Fayyisaa ilma namaa. Yaa Yesuus jaalatamaa. Follow back አላደረገኝም። Gochaa kee himaa, gaarummaa kee himaa. Gaarummaa kee himaa, Yesuus isa jaalatamaa. Amaanu'el fayyisaa ilma namaa. Yaa Yesuus isa jaalatamaa. Amaanu'el fayyisaa ilma namaa. አረ የለም ኤፍሬም ንገሩት እስኪ። አዴ ሻሩ ኤፋ።
Tap tap አድርጉ፣ share አድርጉት። ቅዱሳን share አድርጉ። 10,000 at least 10K ግባና እንጀምራለን። 10K at least ይግባ።
አማኑኤል fayyisaa ilma
Share ኡ እንዳይቆራረጥ በኋላ አቆራርጦ እንዳያስወጣን ቢያንስ 10,000 ይግባ ግን
Bishaan jireenyaa jaalala.
እሱ ይጀምር።
Isaa taree sichi toora'u mana kee Yesuus anta sumaan bahu.
Yaa Yesuus isa jaalatamaa. Amaanu'el fayyisaa ilma namaa. Yaa Iyesuus isa jaalatamaa Amaanu'el fayyisaa ilma namaa። ትርጉሙን ጻፉልኝ እስኪ። Yaa Iyesuus isa jaalatamaa ማለት
Yakka koo tarreessee fuuldura na dhaabee itti murteessitee.
ትርጉሙን የሚያውቅ የለም?
Beenoo nagaan galii naan jedhe gooftaan koo.
Yaa Iyesuus isa jaalatamaa ማለት ምን ማለት ነው? Yaa Iyesuus isa jaalatamaa Amaanu'el fayyisaa ilma namaa። የተወደድክ ኢየሱስ አማኑኤል የሰው ልጆች የምታድን ተወዳጁ ኢየሱስ ማለት ነው። ባጭሩ በቃ።
Nan hima waa'ee kee waafaa caallisaa Hosaahina jedheen maqaa kee
ኢየሱስ አንተ ተወዳጅ የሳ Yaa Iyesuus isa jaalatamaa Amaanu'el fayyisaa ilma namaa. Kee himaa, gochaa kee himaa, gaarummaa kee himaa. ስለ አንተ እናገራለሁ፣ ስለ ስራህ እናገራለሁ። Waa'ee keen hima ስለ አንተ እናገራለሁ። Gochaa keen hima ስራህን እናገራለሁ፣ መልካምነትን እናገራለሁ።
Yesuus isa jaalatamaa.
Amaanu'el fayyisaa ilma namaa. Yaa Yesuus jaalatamaa. Amaanu'el fayyisaa ilma namaa.
Gift ኡን አውቄ ነው የዘጋሁት።
እሺ ከፍቻለሁ። ኤፊ አሁን
ከ gift ኡ ጋር የሚገናኝ ነገር አለ። እሺ ልደቴ ጨረስክ?
አዎ፣ copy link አስደረግ። እኔ ቀድሜ ስለገባው እኔ ጋር ተደርጓል። ጥሩ ከፈለግ አንተ አስደረግ።
አዎ እኔም copy link እያስደረግኩ ነው እና ቶሎ ቶሎ copy link እንትን በሉ please፣ copy link አድርጉ። 10,000 ሲሞላ የሆነ ሰው ይንገረኝ። እሺ 10,000 ሲሞላ የሆነ ሰው ይንገረኝ። Copy link ኡን ሁላችሁም copy link አድርጉ። እስቲ አንድ ጊዜ 600 ምናምናችሁም አንድ ጊዜ copy link ላይ አድርጉና ሰው ጋር እንዲደርስ አድርጉ። አሁን ስለገባው ብዙ እንትን አላልኩም እና ትንሽ እንዳይረብሸን ከጀመርን በኋላ ቶሎ copy link አድርጉ። 10,000 አንድ 10,000 አስገቡት at least please።
Yeah የፈጠነ እስኪ እዚህ የኤፍሬም promotion ወደዚህ እየሰማችሁ እዚህ ተጠቀሙ።
የልደትንም አድርጉት። የልደትንም አድርጉት። ዞሮ ዞሮ የእሱ መጠንከር የኔም እንትን ስለሚል።
እኔ እንኳን ቀድሜ 18K copy link አለው። በጣም አሪፍ ነው።
እኔ እኮ ከ5 ከ10 ምናምን የገባሁት።
Yeah፣ አይ ለዛ ነው። አይ የኔ ቀደም ብያለሁ።
ያው ስራ ስለሆነ I'm sorry። እሺ፣ ቅዱሳን 1000 ሲሞላ፣ I mean 10,000 ሲሞላ ንገሩ። Okay፣ ሞልቷል።
እዚህ ያላችሁም ሰዎች okay በደንብ copy link አድርጉ guys። ህብረታችሁ ያስፈልገናል። Comment እንዳትዘጉ እሺ guys፣ comment እንዳትዘጉ፣ personal ነገሮች እንዳትጽፉ፣ ሀሳብ ላይ እና ሀሳብ ላይ ያተኮረ ነገር ብቻ እሺ። ከብሽሽቅ ውጡ፣ መጥፎ ነገር እንዳትጽፉ፣ በቃ መልካም ነገር ብቻ እሺ። የእግዚአብሔርን ቃል ብቻ ገብቷችኋል። እንደዛ ማንም ሰው መልካም ነገር እስከጻፈ against ልደት ሆኖ በስድብ ሳይሆን በእግዚአብሔር ቃል ከተናገረ ምንም እንዳታረጉት። Okay። ግን ስድብ፣ ማንጓጠጥ፣ ማንቋሸሽ ከተጀመረ block ሳይሆን mute አድርጉ፣ ማንኛውንም ሰው ማለት ነው። ማይሆን ነገር ከጻፈ። ከዛ ውጪ ግን ይሄ ጥቅስ እንዲህ ነው ተሳስታል ምናምናምን እሱ ልክ ነው፣ ምንም ችግር የለውም። እሱ ያው እኛም የተለያየ ሀሳብ ይዘን የገባ ነው አይደለ ለመሟገት በዛ በዛ ችግር የለውም። ግን ከዛ ውጪ personal የሆኑ ነገሮች፣ ንግግሮች ምናምን አያስፈልግም። እሺ፣ እንደ ክርስቲያን፣ እሺ፣ እንደ ኦርቶዶክሳዊ ክርስቲያን ጨዋነት በተሞላው መንገድ ጀምረን እንጨርሳለን። የኔ ተወዳጆች ያስማማናል መሰለኝ እሱ አይደል? Yeah።
የልደት ማስታወቂያ የኔም ማስታወቂያ ተደርጎ ይቆጠር እና Moderator
ያስከፍላል። ያስከፍላል።
ተመሳሳይ አድርጉ። አንተ tap tap ኤን እንትን ስላልክ።
ይካካስ ይካካስ።
እሺ፣ አሁን እንትን ማለት I think
እሺ፣ መጀመር እንችላለን። እሺ፣ ደቂቃ እኔም
ምንድነው ርዕሳችንን ከማስተዋወቅ እንጀምር።
በጣም መልካም ነው።
ነገረ ድነት በመጽሐፍ ቅዱስ ነው ውይይታችን። ነገረ ድነት በመጽሐፍ ቅዱስ ነው። እንደምታውቁት ያው ነገረ ድነት ሰፊ ነው፣ በጣም ሰፊ ነው። I think ልደትም ጋር ስናወራም እንደዛ ነው የተነጋገርነው። በጣም ሰፊ ሀሳብ ነው። በተቻለ መጠን እንትኑን አቻችለን ለማቅረብ ነው የምንሞክረው እንጂ ትምህርቱ በጣም ሰፊ ትምህርት ነው እንደምታውቁት። ስለዚህ መግቢያውን 20 20 ደቂቃ እንዲሆን ወስነናል። መግቢያው ምክንያቱም እንደተባለው በጣም ሰፊ ርዕስ ስለሆነ ማለት ነው። 20 20 ደቂቃ መግቢያ አለን። ከዛ በኋላ ደግሞ rebuttal section አለ፣ which is የኔን ሀሳቦች እሱ የሚሞግትበት የእሱን እኔ የምሞግትበት፣ እሱ ደግሞ 7 7 ደቂቃ ነው የሚሆነው። ከዛ ጥያቄና መልስ ደግሞ 15 15 ደቂቃ አለ። ከዛ ደግሞ ማጠቃለያ 10 10 ደቂቃ ነው ያለው። ልክ ነው አይደል ልደትዬ? እንደዛ
Exactly. Yeah.
እንደዛ ነው የሚሆነው። ስለዚህ ርዕሳችን ያው ነገረ ድነት በመጽሐፍ ቅዱስ ነው። ስለዚህ እንደዛ ነው የምናደርገው። ልትጀምር ነው? እንደዛ ይመስላል። እንትን ሳይ ዝም ብለህ ልጀምር እያልክ ይመስላል።
እባክህ please እባክህ። ያው እኔና ኤፊ እንግዲህ በዚህ መድረክ ስንገናኝ ለሶስተኛ ጊዜ ነው እና ወዳጅነታችን እንደጨመረ ነው። ጌታ ካለ ደግሞ ከእኔ ጋር ሆኖ ደግሞ ከሌሎቹ ጋር ደግሞ ይሟገታል። ወደ እኛ መጥቶ ደግሞ አይቀርም እሱ። ጠንክረን እንሰራለን፣ እንዳትፈሩ። ብቻ ፍቅር ይኑር እንጂ የእግዚአብሔር ቃል ልቡን የማይከፍተው ሰው የለም እና በርቱልኝ ብቻ እናንተ ብቻ መከባበር ይሁን እንጂ።
እኔ ዛሬ ጌታን ትቀበላለህ ብዬ እኮ ወስኜ ነው የመጣሁት እኮ። ፓስተር ሁሉ አዘጋጅቼልሃለሁ።
እኔ የፈለገ ይምጣ፣ እኔ መካነ ኢየሱስ ነው የምገባው። ኤፊ፣ እኔ መካነ ኢየሱስ ይሻላል።
እንደዛ ነው።
እኔ መካነ ኢየሱስ ይሻለኛል።
ችግር የለውም። መካነ ችግር የለውም። ያው ነው።
እና እንግዲህ ይህን ይመስላል ያው ውይይታችን። ከዚህ በፊት ለማታውቁ በንጥቀት ዙሪያ ተወያይተን ነበረ።
ከዛ ደግሞ በክርስቶስ አስታራቂነት ዙሪያ ደግሞ ተወያይተናል። በንጥቀት እንግዲህ ወንድማችን ኤፍሬም ነበር የጀመረው። በምልጃ ሲሆን እኔ ጀመርኩኝ። በድህነት ሲሆን ደግሞ ወንድማችን ይጀምራል። ሌላ ርዕስ ሲመጣ ደግሞ እኔ እጀምራለሁ። ያው የሚቆም አይደለም እድሜና ጤና እስከሰጠን ድረስ አምላካችን እግዚአብሔር። ስለዚህ ይዤ ደቂቃ እኔ ጋርም ይዣለሁ፣ አንተ ጋርም timer መያዝ ትችላለህ። እኔ ጋርም ሞልቼ ይልሃል።
ደቂቃ okay፣ ደቂቃ ሊያዝና በጣም በጣም
ካሜራ ዙሬ ላሳይ
ነው። አንተም ችግር የለውም። አንተም እዚህ ጋር ይዛለው ችግር የለውም። ልደት ቆንጆ አስታወስከኝ። እሺ የመጀመሪያው ጀምረው። እሺ
ጀምር በለኝ፣ አስጀምርልሃለሁ።
ጀምር ጀምር ልደት።
እሺ፣ ያው ጀምሯል።
እሺ የጌታ ሰላምና ጸጋ ይብዛላችሁ። እንዴት ናችሁ? እዚህም ያላችሁ እንደገና ደግሞ በልደት በኩል ሆናችሁ ውይይታችን የምትከታተሉ፣ ዛሬ እንግዲህ ቅድም ሳስታውቅ እንደሰማችሁት የምንወያየው ነገረ ድነት በመጽሐፍ ቅዱስ በሚል ርዕስ ነው። ነገረ ድነት በእግዚአብሔር ቃል በመጽሐፍ ቅዱስ። እንደምታውቁት አዳም okay በገነት ትእዛዝ ተላልፎ ከዘላለም ሕይወት ጎደለ፣ ከእግዚአብሔር ኅብረት ተለየ። Okay በዛ ምክንያት ሞት መጣ። Okay ሞት ተፈረደበት። ታውቃላችሁ፣ አዳም ሞት የሚለው ከእግዚአብሔር ኅብረት መለየቱ ነው። ይሄ በሰውነቱም እንግዲህ gradually አዳም መሞቱን ታውቃላችሁ፣ ማርጀት ጀምረዋል። በዚያን ጊዜ ሰው ከእግዚአብሔር ኅብረት ተለይተዋል። በጨለማ ነው፣ በሞት ነው ያለው። ስለዚህ አዳምን በሞት በጨለማ okay እንዲተው ስላልፈለገ እግዚአብሔር አዳምን ሊያድን ወደደ። አዳምን ሊያድን ሲወድ ደግሞ የጽድቅ ጥያቄ ተጠይቋል። ሰው ልጅ የጽድቅ ጥያቄ ተጠይቆ ሰው ልጅ የጽድቅ ጥያቄን መመለስ የቻለ ሰው አልነበረም። Okay መጽሐፍ ቅዱስ ወደ በኋላ ላይ እንመጣበታለን። ሁሉ ኃጢአት ሰርተዋል፣ እግዚአብሔርም ክብር ጎድሏቸዋል እንደሚል ከሰው ልጆች መካከል የጽድቅን ጥያቄ ሊመልስ የሚችል ሰው አልነበረም፣ አልተገኘም። ስለዚህ እግዚአብሔር አዳምን ወይም የሰው ልጅን በዘላለም ጥፋት ውስጥ ወይም ደግሞ በዘላለም መርገም ውስጥ ሊተው ስላልወደደ ሰው ሆኖ የጽድቅን ጥያቄ ሊመልስ ወደደና ቅድመ ዓለም በመለኮቱ ከአብ የተወለደው እግዚአብሔር ወልድ ድኅረ ዓለም ከቅድስት ድንግል ማርያም ስጋና ደም ተካፍሎ ተወለደ። ሰው ሆኖ የጽድቅን ጥያቄ ሊመልስ። ስለዚህ አሁን የምንነጋገረው የሰው ልጅ ከዛ ከገባበት መርገም፣ ከወደቀበት ውድቀት ወይም ከሞት ወደ ሕይወት የሚመጣው፣ ከጨለማው ወደ ብርሃን የሚመጣው እንዴት ነው ነው ነገረ ድነት ባጭሩ ይሄ ነው። Okay ከሞት ወደ ሕይወት፣ ከዘላለም ጥፋት ወደ ዘላለም ሕይወት፣ ከጨለማ ወደ ብርሃን እንዴት ነው የሚሸጋገረው ነው መጽሐፍ ቅዱስ ምን ያስተምራል በሚለው ነው የምናየው። እሺ ጌታ መንፈስ ከኔም ከልደትም ጋር ይሁን። እኔ ጀምራለሁ። መጽሐፍ አንድ ጥቅስ አንስቼ ጀምራለሁ። ሮሜ 6:23 እንደዚህ ይላል፣ የኃጢአት ደሞዝ ሞት ነው። አዳም በመተላለፉ ምክንያት ሞት እንደመጣበት ቅድም ነግሬያችኋለሁ። አዳም በመተላለፉ ምክንያት ሞት መጥቷል። ሞት መጥቶበታል። ምክንያቱም ኃጢአትን አድርገዋል። የኃጢአት ደሞዝ ደግሞ ሞት ነው። እዚህ ጋም ሐዋርያ ቅዱስ ጳውሎስ ሮሜ 6:23 ላይ የኃጢአት ደሞዝ ሞት ነውና ካለ በኋላ የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው ይላል። Okay የኃጢአት ደሞዝ ሞት ነው። Okay በሞት ነበርን። እሺ ሰው ከሞት ወደ ሕይወት እንዴት ይመጣል? የእግዚአብሔር የጸጋ ስጦታ አለ። Okay የጸጋ ስጦታው በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ሰው ከዛ ከሞት ወደ ሕይወት የሚመጣው በምንድን ነው አለ? በጸጋ ነው። ስለ የትኛው ጸጋ? በክርስቶስ ኢየሱስ በጌታችን አለ። ስለዚህ እዛ ላይ ሮሜ ላይ ተያይዘው የሚነሱ ሀሳቦችን ቶሎ ቶሎ ሊድና ጥቅስ በጣም አበዛባቸዋለሁ። እናንተ የምትጽፉ ሰዎች እንድትጽፉ አበረታታችኋለሁ። ሮሜ 3 ላይ እንደዚህ አለ ሐዋርያው ቅዱስ ጳውሎስ። ሮሜ 3 ከ1 ጀምሮ ላንብበው። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምን ሁሉ የሆነ በክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው፣ ልዩነት የለምና። ኦኦ እንደዚህ ነው ያለው። ልብ ብላችሁ ስሙኝ። አሁን ግን በሕግና በነቢያት የተመሰከረለት፣ okay፣ በሕግና በነቢያት ተመስክሮለታል የእግዚአብሔር ጽድቅ፣ እሺ፣ ያለ ሕግ ተገልጧል። እርሱ ማለና ለሚያምን ሁሉ የሆነ፣ ለማን የሆነ? ለሁሉም ሰው? No, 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 no። ለሚያምን ሁሉ የሆነ በክርስቶስ ኢየሱስ በማመን የሚገኘው የእግዚአብሔር ጽድቅ ነው፣ ልዩነት የለምና። Okay፣ በክርስቶስ በማመን፣ በክርስቶስ ኢየሱስ በማመን የሚገኝ ጽድቅ ነው፣ ልዩነት የለምና አለ። ከዛስ ሁሉ ኃጢአትን ሰርተዋል አለ። ቅድም እንዳልኳችሁ ሁሉ ኃጢአትን ሰርተዋል። እሺ፣ የእግዚአብሔርም ክብር ጎሏቸዋል። ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎሎታል። ታዲያ እንዴት ሊድን ነው? እንደዚህ ይላል፣ ይቀጥልና በኢየሱስ ክርስቶስ በሆነው ቤዛነት በኩል፣ በክርስቶስ ኢየሱስ ቤዛነት በኩል፣ ኢየሱስ ክርስቶስ ስለ እኔና ስለ እናንተ ኃጢአት በቀራንዮ አደባባይ ላይ ሲሰቀል፣ ስጋውን ሲቆርስ፣ ደሙን ሲያፈስ ማለት ነው። በክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። አቤት፣ እንዲያው በጸጋው ይጸድቃሉ። እንዲያው፣ yes፣ እንዲያው በጸጋው ይጸድቃሉ። Okay፣ አልጨረሰም፣ ይቀጥላል። እንደዚህ ይላል። እርሱም እግዚአብሔር በእምነት የሚገኝ፣ በምን የሚገኝ? በእምነት የሚገኝ፣ በደሙም የሆነ ማስተሰሪያ አድርጎ አቆመው። በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። በማን ችሎታ? በእግዚአብሔር። ስለዚህ ጽድቁን ያሳይ ዘንድ በማን ችሎታ? በእግዚአብሔር ችሎታ። ከዛስ ራሱም ጻድቅ እንዲሆን በኢየሱስ የሚያምነውን እንዲያጸድቅ። Hello፣ አሁን ሁለት ጆሮአችሁ ክፈቱ። ራሱን ጻድቅ እንዲሆን አለና፣ እሺ፣ በኢየሱስ የሚያምነውን እንዲያጸድቅ። ማን ነው የሚጸድቀው? በኢየሱስ የሚያምን። አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። መቼ? አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ከዛስ ትምክት ወዴት ነው አለ። ትምክት አለ? የለም። ምንም አይነት proud የለም። ለምን? ትምክት ወዴት? እንደዚህ አለ። ትምክት ወዴት ነው አለና እርሱ ቀርቷል አለ። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን። እንዴት እንቆጥራለን? ሰው ያለ ሕግ ስራ በእምነት እንዲጸድቅ። በምን ይጸድቃል? ሰው በእምነት ይጸድቃል። ሃሌሉያ። እሺ፣ አንደኛ ዮሐንስ እንሂድ። አንደኛ ዮሐንስ 5:10 እንደዚህ ይላል፣ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በማ የሚያምን? በእግዚአብሔር ልጅ የሚያምን ለነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክርነት ስላላመነ ሐሰተኛ አድርጎታል። እሺ፣ እግዚአብሔር የዘላለም ሕይወት እንደሰጠን፣ እግዚአብሔር ምን ሰጠን? የዘላለም ሕይወት እንደሚሰጠን፣ እንደሰጠን፣ ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። እሺ፣ ልጁ ያለው ሕይወት አለው። እሺ፣ የእግዚአብሔር ልጅ የሌለው ሕይወት የለውም። ሃሌሉያ። ልጁ አላችሁ፣ ሕይወት አላችሁ። ልጁ የላችሁም፣ ሕይወት የላችሁም። ይሄ የእግዚአብሔር ቃል ነው። እሺ፣ ዮሐንስ 3:16 በጣም የጴንጤ favorite ጥቅስ እንደዚህ ይላል፣ በእርሱ የሚያምን ሁሉ አለ። በማን የሚያምን? በኢየሱስ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እግዚአብሔር አንድ ልጁን፣ እግዚአብሔር አብ አንድ ልጁን እስኪሰጥ ድረስ ዓለምን ወደደ። Okay፣ አንድ ልጁን ሰጠ። ከዛስ እንዳይጠፋ፣ okay፣ እንዳይጠፋ ነው የሰጠው። አዎ። ስለዚህ ሰው ምን ማድረግ አለበት ስትሉ በኢየሱስ ማመን አለበት። እንደዚህ ነው የሚለው፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው፣ ሌላ የሚቀላቀል ነገር የለም። በእርሱ የሚያምን period የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ከዛስ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከው። ወደ ዓለም የላከው ለምንድን ነው? በዓለም እንዲፈርድ አይደለም፣ ዓለም በልጁ እንዲድን። ታዲያ ማን ነው የሚድነው? እንደዚህ ይላል፣ በእርሱ የሚያምን አይፈረድበትም። ሃሌሉያ። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ ይፈረድበታል። አሁን ተፈርዶበታል። ሃሌ ኢየሱስ። አቤት፣ አንተን ባምን ምን አገኛለሁ ብትሉት እኔን ካመንክ አዎ የዘላለም ሕይወት ታገኛለህ ይላል። የዘላለም ሕይወት ነው አይደል የምትፈልጉት? አዎ፣ በልጁ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ኢየሱስ የሕግ ፍጻሜ ነውና። ማን ነው የሚጸድቀው? የሚያምኑ ሁሉ ናቸው። Okay፣ የሚያምኑ ሁሉ ሊጸድቁ። ከዚህ ጽድቅ ውጭስ የራስህን ጽድቅ ብታቆም፣ እኔ ስላመንኩ ብቻ አልድንም፣ እንዲህ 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 ጨምሬ እድናለሁ ካልክ እሱ ሌላ ሃይማኖት ነው፣ ክርስትና አይደለም። ይህን እያለ ያለው ማን ነው? ሐዋርያ ቅዱስ ጳውሎስ። እሺ፣ አንድ አሁን እዚህ ጋር ጳውሎስን የምትወዱ ሁሉ ሁለት ጆሮአችሁን ስጡኝ። እዚህ ጋር ሐዋርያ ቅዱስ ጳውሎስ አንድ ጥያቄ ተጠየቀ። ታስታውሳላችሁ? እስር ቤት ነበሩ። ታስረው በነበረበት ጊዜ የወህኒ መሰረት ተናወጠ። ከዛ በኋላ ያመለጡ እስረኞች መስሎት የወህኒው ኃላፊ ራሱን ሊያጠፋ ሲል no no እንዳታጠፋ፣ ሁላችን በዚህ ያለን አሉት። ከዛ በኋላ እንደዚህ ብሎ ጠይቃቸው አንድ ጥያቄ፣ በደንብ ስሙ። ወደ ውጭ አውጥቶ ጌታ ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። አሁን እነ ጳውሎስን ልትሰሙ ይገባል። ለምን እድን ዘንድ ምን ማድረግ ይገባኛል ነው የተባለው ጳውሎስ። አሁን ጳውሎስ የሚናገረው ነገር በጣም በጣም ጥንቃቄ አድርጋችሁ መስማት አለባችሁ። እድን ዘንድ ምን ማድረግ ይገባኛል አለ የወህኒው ጠባቂው። ጳውሎስ ምን ይል ይሆን? ታምን እና እንትን ትልና እንትን ትልና ይሆን። ይህንን መከተል በነገራችን ላይ በጣም በጣም ግድ ነው። ክርስትናው ላይ መቆየት ከፈለጋችሁ አሁን ጳውሎስ የሚናገረውን ነገር መስማትና በእሱ መኖር ግድ ይላቸዋል ማለት ነው። ለምን እድን ዘንድ ምን ማድረግ ይገባኛል የሚል አንድ ሰው ከፊቱ ቆመዋል፣ ሐዋርያው ቅዱስ ጳውሎስ ፊት። ከዛስ እንደዚህ አለ፣ እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናለህ አሉት ይላል። አቤት፣ አንተና ቤተሰቦችህ እመን፣ አንተና ቤተሰቦችህ ትድናላችሁ። ምን በል? እመን። ስለዚህ ሐዋርያው ቅዱስ ጳውሎስን አሁን ብታገኙትና እድን ዘንድ ሐዋርያው ቅዱስ ጳውሎስ ምን ማድረግ ይገባኛል ብትሉት ምን ይላችኋል? በኢየሱስ ክርስቶስ እመን፣ አንተና ቤተሰብህ ትድናለህ። ይሄ በነገራችን ላይ እነዚህ ሰዎች ተጠምቀዋል እኮ፣ ተጠምቀዋል። ወረድ ብዬ ላንብብላችሁ። እንደዚህ ነው የሚለው፣ ለእርሱና ለቤት ላሉት ሁሉ የእግዚአብሔርን ቃል ነገሯቸው፣ preach አድርጓቸው፣ የመዳንን እውቀት ነገሯቸው፣ የመዳንን ወንጌል ነገሯቸው። በሌሊትም በዚያን ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜውም እርሱ ከቤተሰቦቹ ጋር ተጠመቀ ይላል። ተጠምቋል። ይሄ ሰውዬ ተጠምቋል። ልክ እንደ ወንጌል አማኞች ተጠምቋል። ነገር ግን አምኖ ነው የተጠመቀው። ጳውሎስ ሲጠየቅ እድን ዘንድ ምን ማድረግ ይገባኛል ሲለው ታምንና ከዛ ትጠመቅና ትድናለህ አላለው። በኢየሱስ እመን ትድናለህ። ይሄ ሰውዬ በኢየሱስ ያመነ ጊዜ ድኗል፣ ደግሞም ተጠምቋል። ልክ እንደ ወንጌል አማኞች ማለት ነው። ሃሌሉያ! እኛም አምነናል፣ ደግሞም ተጠምቀናል፣ ልክ እንደ ቃሉ። እሺ፣ ፊልጵስዩስ 3:8 ላይ፣ ፊልጵስዩስ 3:8 እንደዚህ ይላል። አዎም፣ በእውነት ከሁሉ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ በክርስቶስ በማመን ያለው ጽድቅ፣ አቤት፣ በክርስቶስ በማመን ያለው ጽድቅ ማለትም በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ ይላል ጳውሎስ። የዳንኩት በእሱ ጸጋ ነው። በጽድቅ የእኔ ጽድቅ የለኝም፣ የእኔ ጽድቅ አልተቆጠረም። የእሱ ጽድቅ ለእኔ ተቆጥሮ ነው። በኢየሱስ በማመን ነው። ጽድቅ ማለት ይሄ ነው። የዳንኩበት ነው። ሌላው ከንቱ ነው፣ ተራ ነው እያለ ነው ሐዋርያ ቅዱስ ጳውሎስ የዳነበትን መዳን ሲነግረን፣ ለሰዎች ብቻ ሳይሆን ለራሱም ሲነግረን። ሌላ ዮሐንስ አባታችን፣ እንግዲህ የእኛ church fathers የሚጀምረው ከነ አትናቴዎስ ከነ ቄርሎስ ምናምን አይደለም። ታውቃላችሁ። የእኛ አባቶች እነ ዮሐንስ ናቸው፣ እነ ጳውሎስ ናቸው። ልጆቼ እያለ ይጽፋል። አቤት ነው የሚባለው። ልጆቼ ይላል ዮሐንስ። ስሙት፣ አሁን እንደዚህ ይላል ዮሐንስ፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 13 ላይ፣ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ስለምታምኑ ይህን እጽፍላችኋለሁ። የዘላለም ሕይወት እንዳላችሁ ማወቅ አለባችሁ ይላችኋል። እወቁ የዘላለም ሕይወት እንዳላችሁ። ለምን ሲሉት በስሙ አምናችኋልና። ወንጌል ይሄ ነው። ወንጌል ይሄ ነው። የዮሐንስ ወንጌል። Okay፣ ልቀጥል ቶሎ ቶሎ እያልኩ ሐዋርያት ስራ ምዕራፍ 4 ቁጥር 12 ላይ ልሂድ። ሐዋርያት ስራ፣ መዳን ጥሩ ነው፣ ግን መዳን ብቻ የሚል ነገር የለም። በመጽሐፍ ቅዱስ ውስጥ ብቻ የሚል ነገር የለም። ከሆኑ ነገሮች ጋር ጥሩ ነው። ኧረ አለ፣ ኧረ አለ። እንደዚህ ነው። በነገራችን ላይ አሁን የዘረዘርኩት ሁሉ ብቻ ናቸው የሚሉት። ለምሳሌ እዚህ ቤት አንድ ሰው መጥቶ ይሄን ቤት መግዛት ፈልጋለሁ ኤፍሬም ስንት ነው ሲለኝ 400,000 ብር ካልኩት 400,000 ብር ነው ማለት ነው። 400 ብቻ ስላላለ ኤፍሬም 450,000 ብር ነው አይባልም። እንደዚህ አይነት logic የለም። ያው ጥያቄ logical ስለሆነ ማለት ነው። እንደዛ የሚባል የለም። የዘላለም ሕይወት የዘላለም ሕይወት ፈልጋለሁ ምን ማድረግ ይገባኛል ሲል ሐዋርያው ቅዱስ ጳውሎስ በኢየሱስ እመን ትድናለህ ካለው በኢየሱስ ብቻ እመን አላለውም አይባልም። ሌላ ተጨማሪ ቢኖርማ ይነግረው ነበረ። ስለዚህ አሁን እዚህ ጋር ጆሮ ሰታችሁ ስሙ። የነ ጴጥሮስን ማለት ነው። ይህን ታሪኩን ታውቁታላችሁ። እነ ጴጥሮስ ታስረው ተደብድበው ከዛ ወጥተዋቸው አደባባይ አቁሟቸው፣ ሁለተኛ ደግሞ ይሄኛውን activity እንዳያደርጉ ሊያስምሏቸው በሰበሰቧቸው ጊዜ የተናገሩት ነው። እንደዚህ አለ፣ መዳን በሌላ በማንም የለም። አቤት፣ መዳን በሌላ በማንም የለም። እሺ፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች የለምና ብቻ እንድንበት ዘንድ ከሰማይ የተሰጠ ስም የለም። የምትድነው በኢየሱስ ስም ብቻ ነው። ሃሌ ሉያ! ጌታ ኢየሱስ ይባረክ። ጴጥሮስን ሄደህ ብትጠይቀው ሌላ ስም የለም ይላል። እንድትድንበት ዘንድ የተሰጠ ስም ኢየሱስ የሚለው ብቻ ነው። ከሱ ውጪ መዳን የለም ይላል። ብቻ ማለት ይሄ ነው። የለም ማለት የለም ነው። ሃሌ ሉያ። እሺ፣ ደቂቃዬን ላይና ልቀጥል። ሰከንድ ነው የቀረኝ። Okay፣ አስቁመኝ ሰከንዷን ስጨርስ። በጣም አይ ይቅርብኝ፣ ይቅርብኝ። ሳልጀምር
30 ሰከንድ አለ።
አይ በ30 ደቂቃ አላወራም፣ ችግር የለውም።
እሺ።
መርቄልሃለሁ፣ ለአንተ ሰጥቻለሁ።
ደስ ይላል። እሺ፣ ያው 30 ሰከንድ እያለው ነው ወንድማችን የጨረሰው። እናመሰግናለን። እኔ ደግሞ የኔን 20 ደቂቃ እጠቀማለሁ። ሁላችሁም በስነስርዓት አዳምጡ። እኔም እዚህ ጋር ይዛለሁ። እሺ፣ እዚህ ጋር ሰከንድ አሁን ያንተ ስላለቀ የኔን ለያዘው እና ይኸው ማስጀመር ትችላለህ ወዳጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ እንዲሁም ከአጽናኙ ከመንፈስ ቅዱስ ጸጋ ሰላም ክርስቲያን ወንድሞቼ እህቶቼ ለሁላችሁ ይሁን። እንግዲህ የውይይታችን ርዕስ ድህነት በመጽሐፍ ቅዱስ የሚለውን ነው። ወንድማችን ያቀረበውን ሰምታችሁታል። አሁን ደግሞ እኔ በእኔ ሰዓት ደግሞ አቀርብላችኋል። በኦርቶዶክሳዊ ቤተክርስቲያን ድህነት የሚለው ሀሳብ ቴዎሲስ ወይም ደግሞ እግዚአብሔርን በመምሰል ሕይወት ማደግ ከሚለው ጋር ይያያዛል። መዳን ከሞት ወደ ሕይወት መምጣት ብቻ ሳይሆን እግዚአብሔርንም በመምሰል ሕይወት ደግሞ ማደግ ነው። ስለ መዳን ከማውራታችን አስቀድሞ ለምን መዳን አስፈለገን? በመጀመሪያ ደረጃ ለምንድን ነው መዳን ያስፈለገን ስንል መዳን ያስፈለገን ምን ስላለን ነው? በሞት በጨለማ በውድቀት ውስጥ ስለነበርን መዳን ያስፈልገናል። እንሂድና ኦሪት ዘፍጥረት መነሻ ይላድርገው። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 17 ላይ እንደዚህ ይላል። ነገር ግን እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ አለው። 17 ላይ ደግሞ ነገር ግን መልካምና ክፉን ከሚያስታውቅ ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና አለ። ከእርሱ በበላህ ቀን ምን ሞትን ትሞታለህ። ስለዚህ አዳምም ይህንን ከማድረግ ወደኋላ አላለም። ሴቲቱ እባብ አሳስቷት ያንን ከበላህ ሞትን ትሞታለህ የተባለውን የተከለከለውን ነገር አደረገ። እሷን በላች፣ ለባሏም ሰጠችው እንዲል ቅዱስ መጽሐፍ። ከዛ በኋላ ሞት ወደ እነርሱ ገባ። ሮሜ ምዕራፍ 5 ላይ እንደሚናገረው ሞት በአዳም በኩል ገባ እንዳለ፣ ስለዚህ ሞት በአዳም በኩል ወደ እኛ መጣ። So መዳን ያስፈለገን ምን ስለሆንን ነው ማለት ነው? ስለሞትን። ስለሞትንም ብቻ አይደለም፣ ከጸጋ ስለጎደልን፣ ስለተራቆትን፣ እግዚአብሔርን ከሚያክል አባት ገነትን ከምታክል ስፍራ ስለተለየን አጣን። ሞት መጣ። ሞትን ትሞታለህ ነው የሚለው። ሞትን በሁለት መንገድ ከፍለን እናያለን። አንደኛ ከእግዚአብሔር መለየት ሞት ነው። ሁለተኛ ደግሞ በስጋ የምንሞተውም ያው ሞት ነው። ትልቁ ሞት ግን እኛና እግዚአብሔርን ያለያየ ያ ሞት ነው። እኛና እግዚአብሔርን ያለያየ ሞት ነው። ስለዚህ መዳን አስፈለገን ስለ ሞትን። ነገረ ድነቱ የሚጀምረው እዚህ ጋር ነው። በአንተና በሴቲቱ መካከል ጠላትነትን አደርጋለሁ አለ። ከዛ የእባቡን ራስ የሚቀጠቅጠው ደግሞ ከሴቲቱ የሚወጣው ነው። ማን እንደሆነ እሱን ገላትያ 4:4 ላይ ጳውሎስ ይነግረናል። ስለዚህ እንዲህ ከሆንን የሚያድነን ማን ነው ነው? ኦርቶዶክሳውያን ማን ነው የሚያድነን? ከባድ ሞት እኛ በራሳችን አቅም ልንወጣው ማንችለው ሞት መጣብን። Okay እሺ፣ ማን ያድነን? Comment ኡን ክፈቱት፣ comment ኡን ክፈቱት፣ ማንም እንዳይዘጋ comment ኡ። ማን ያድነን? ማን ያድነን? ሰው ሰውን ማዳን ይችላል? አልቻለም። ኢሳያስ እንደተናገረ በትንቢተ ኢሳያስ ምዕራፍ 59 ከቁጥር 16 ላይ እግዚአብሔር ወደ ምድር ተመለከተ። Comment ኡን ክፈቱት please። ወደ እርሱ እንደሚማልድ እንደሌለ አየ፣ ተደነቀም። ከዛሳ የገዛ ክንዱ መድኃኒት ሆነችው፣ ቀኙ ጽድቁም አገዘው ይላል። ሰው ሰውን ማዳን አልቻለም። ስለዚህ ሰው ሰውን ማዳን ስላልቻለ መድኃኒቱ ከራሱ ከእግዚአብሔር ሆነ ማለት ነው። መድኃኒቱ ከማን? ከራሱ ከእግዚአብሔር ሆነ። እሱንም በምን ታውቃላችሁ ክርስቲያኖች? በትንቢተ ኢሳያስ ምዕራፍ 43 ቁጥር 11 ላይ እግዚአብሔር እንደዚህ ያለ፣ እኔ እግዚአብሔር አምላክ ነኝ፣ ከእኔ በቀር ሌላ መድኃኒት የለም። እኔ እግዚአብሔር አምላክ ነኝ። ስለዚህ ለኦርቶዶክሳውያን ከዚህ ከታላቁ ሞት ከድቅድቅ ጨለማ የሚያወጣን ማን ነው? እግዚአብሔር አምላካችን ብቻ ይሆናል ማለት ነው። እኛም ሌላ መድኃኒት የለንም። በነገራችን ላይ እኛም ሌላ መድኃኒት የለንም። ከዚህ ከታላቁ ሞት የሚቀሰቅሰን የሚያስነሳን ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔር እኔ መድኃኒት ነኝ አለ። መድኃኒቱን እግዚአብሔር እንዴት አድርጎ ላከው ስንል ዮሐንስ 3:16 ላይ እግዚአብሔር ዓለሙን ሁሉ ወዷልና የሚወደው አንድያ ልጁን ወደ ዓለም ላከ አለ። ስለዚህ ዓለም የሚድነው በእግዚአብሔር ልጅ ነው። ሰው ሰውን ማዳን ስላልቻለ መዳን ከእግዚአብሔር ከሆነ የእግዚአብሔር ደግሞ ስጦታ ነው። ስለዚህ ስጦታ ከሆነ ደግሞ ሰዎች የስጦታው ተካፋዮች እንጂ ስጦታው ላይ የሚጨምሩት 5 ሳንቲም አይኖርም ማለት ነው። ስለዚህ በኦርቶዶክሳዊ ቤተክርስቲያን ድህነት ሂደታዊ ነው guys። ድነት በመዳን ነው የሚጀመረው። ከዛ ደግሞ የሚቋረጥ ነገር አይደለም። ቴዎሲስ ነው ብያቸዋል። እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው አላለም ክርስቲያኖች? እኛ ልክ እንደዛ ስለሆነ እንድናለን። በመዳን ነው የምንጀምረው። ከዛስ እየዳንን ነው። መጨረሻ ላይ ደግሞ ጌታ ኢየሱስ ክርስቶስ ይመጣል፣ እኛም ደግሞ ወደ እርሱ እንሄዳለን። ያኔ ሁሉ በሁሉ ይሆናል፣ ይጠቃለላል። ስለዚህ ድህነት ሂደታዊ ነው። ድነት ሂደታዊ ነው። ኦርቶዶክሳዊ ቤተክርስቲያን በጸጋ ያገኘችውን ድነት ሳትሸማቀቅ ወደኋላ ሳትል ፊቷም ሳይጠቁር በሚገባ ትገልጧለች፣ ትናገራለች። ይህንንም ደግሞ መጽሐፍ ቅዱስን አብነት እናደርጋለን። ኤፌሶን ምዕራፍ 2 ቁጥር 8 ላይ እነሱ በሌላ መንገድ ቢጠቀሙትም እኛ ክርስቲያኖች ደግሞ በሚገባው መንገድ እንተረጉመዋለን። ምን ይላል? ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋል፣ ማንም እንዳይመካ ከስራ አይደለም። ክርስቲያኖች ልጅነትን ያገኛችሁት በምንድን ነው? በስራ ነው እንዴ? በኦርቶዶክሳዊ ቤተ ክርስቲያን የእግዚአብሔር ልጅ ለመሆን የሚሰራ ምንም አይነት ስራ የለም። ክርስቶስን ለመልበስ የሚሰራ ምንም አይነት ስራ የለም። ስለዚህ ጸጋው በእምነት ነው የሚያድነው። በእምነት ብቻ አይደለም፣ ጸጋው በእምነት ነው የሚያድነው። ጸጋ የእግዚአብሔር ስጦታ ነው። So የእግዚአብሔር ስጦታ የተሰጠው በልጁ በኢየሱስ ክርስቶስ በኩል። ልጁ ኢየሱስ ክርስቶስ እንዴት እንደምንድን ሲነግረን ታላቁ ሐዋርያ ዮሐንስ ምን አለ? ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ ምን አለ? ዳግም መወለድ ያስፈልጋችኋል ብሎ ሲናገር ጌታ ለዛ ኒቆዲሞስ ምን አለ? ሰው እንዴት ድጋሚ ወደ እናቱ ማህፀን ይገባል ሲል መምህር አይደለ የኛ አምላክ ኢየሱስ አስተካከለው። ምን ብሎ? እውነት እውነት እልሃለሁ አለ፣ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም። ሰው ከምን? ከውሃና ከመንፈስ። ስለዚህ እናምናለን፣ ከዛስ እንጠመቃለን። ስንጠመቅ ከመንፈስ ቅዱስ የተለየ ጥምቀት አይደለም። ከውሃና ከመንፈስ ተጠምቀን ያጣነውን የእግዚአብሔር ልጅነት በጌታ በኢየሱስ ክርስቶስ እንዲያው በጸጋው ደግሞ እናገኘዋለን። በጸጋው ስል በሚስጥራት በኩል እናገኛለን። ስለዚህ ጥምቀት አንደኛው ምን ይሆናል ማለት ነው? ጸጋውን የምንካፈልበት ልጅነትን የምናገኝበት አንዱ ሚስጥር ይሆናል። ጌታ በዚህ አቆመ እንዴ? አላቆመም። እንደምታውቁት ሞት ወደዚህ ዓለም የገባው አዳምና ሔዋን አትብሉ የተባሉትን ነገር በልተው እንደሆነ ሁሉ ሞት የመጣው በመብል አይደለ? ሕይወትም የሚመጣው ደግሞ በዛው ይሆናላ። ዮሐንስ ወንጌል ምዕራፍ 6 ከቁጥር 51 ላይ ተወዳጅ ክርስቶስ እንደዚህ አለ፣ ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ አለ። ክብር ለስሙ ይሁን። ለዓለምም እንጀራነት የምሰጠው ደግሞ ስጋዬን ነው አለ። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ በመጨረሻው ቀን አስነሳዋለሁ። ስለዚህ የሰው ልጆች ለመዳን ምን ማድረግ አለባቸው? ስጋውን መብላት ደሙንም መጠጣት አለባቸው። በመብል ሞት መጣ። በኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም ደግሞ ሕይወት ተሰጠን። የጌታ ስጋ ዓለምን ለማዳን ነው የተቆረሰ። የጌታ ደም ዓለምን ለማዳን የፈሰሰው። ስለዚህ እንደዛ አድርገን እንበላና ሕይወት እናገኛለን። ክርስቶስ ኢየሱስ የሁሉም ነገር ጀማሪና ፈጻሚ አይደል? አብነት የምናደርገው ኢየሱስን አይደል? ምክንያቱም ከኢየሱስ ውጭ ምን አለን እኛ? በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ ጌታ እንደዚህ አለ። በዛች ምሽት ማለት ነው። ቂጣንም አነሳ፣ አመሰገነ፣ ባርኮም ሰጣቸው። ይሄ ስጋዬ ነው፣ ሁላችሁ ከእርሱ ብሉ አለ። ከዛ ጽዋንም አነሳ፣ አመሰገነ፣ ሁላችሁ ከእርሱ ጠጡ። ይህ አለ ለአዲስ ኪዳን ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው አለ። ለኃጢአት ይቅርታ የፈሰሰውን የኢየሱስን ደም፣ ደሙ ያድናል ብቻ ሳይሆን ያድናል ብለን ደግሞ እንጠጣዋለን። እዚህ ጋር ነው difference ኡ። ለዛ ነው ኦርቶዶክሳዊት ቤተክርስቲያን practical የሆነ ቴዎሎጂ ነው ያላት። የሆነ ምናባዊ የሆነ ሳይሆን practical ነው። ደሙ ያድናል ትላለህ፣ ግን የሚያድነውን ደም አትጠጣም ወንድም፣ መጠጣት ያስፈልጋል። የኢየሱስ ክርስቶስ ስጋ ለኃጢአታችን ተቆርሷል ትላለህ፣ ስጋውን ግን አትበላም። እኛ ደግሞ የሚለየን ምንድን ነው? ምኑንም እናምናለን፣ የተቆረሰው ለኃጢአት እንደሆነ እናምናለን፣ ደግሞ እንበላዋለን። ስለዚህ ሰዎች በአዳም ምክንያት ከገነት ስንወጣ ተራቁተን አልነበረ? በክርስቶስ ኢየሱስ ደግሞ ራሱ ክርስቶስ እንለብሰዋለን። ተወዳጅ ጳውሎስ በገላትያ መልእክቱ ምዕራፍ 3 ከቁጥር 27 ላይ የተጠመቅን ሁላችን አለ ክርስቶስ ኢየሱስን ለብሰናል። ክብር ለስሙ ይሁን። በአዳም አዳማውያን ሆንን፣ በጌታ ኢየሱስ ደግሞ ክርስቶሳውያን ሆንን። በምን? በጥምቀት። እናም ደግሞ ከጌታ ጋር ደግሞ አካል መሆን አለብን። ወደ ቤተክርስቲያን ህብረት መጨመር አለብን። ታላቁ ሐዋርያ ጴጥሮስ በሐዋርያ ስራ ምዕራፍ 2 ከቁጥር 31 ላይ የተሰጣቸውን አገልግሎት የመጀመሪያ አገልግሎታቸውን ሲያደርጉ ምን አለ? እናንተ የገደላችሁትን ኢየሱስ ክርስቶስ እግዚአብሔር ከሙታን መካከል ያስነሳው ብሎ ሲሰብክላቸው ልባቸው ተነካ። እምነት ሲባል በነገራችን ላይ ዝም ብለህ እምነት ብቻ አይደለም። የእውነት እውነተኛ ትክክለኛ እምነት አለ፣ የተሳሳተ ደግሞ እምነት አለ። ለምሳሌ Only Jesus ኡም ያምናል በኢየሱስ ስም፣ then ይድናል? አይድንም። Wrong የሆነ እምነት ነው ያለው። Jehovah Witness ኡ ያምናል፣ ይድናል? አያምንም። ከኔም በተቃራኒ ያሉት ወንድሞች እምነት ይላሉ፣ ግን ትክክለኛ እምነት ነው እንዴ? No። ትክክለኛው እምነት ወይንም ሃይማኖት ከእግዚአብሔር አንድ ጊዜ ለሐዋርያት የተሰጠ ነው። ከዛ ሐዋርያዊ ሰንሰለት ከወጣ ትክክለኛ እምነት የለም። እምነት ያድናል ብቻ ሳይሆን የያዝከው እምነት በራሱ ትክክለኛ እምነት ነው ወይ የሚለው ራሱ ትልቁ ጉዳይ ነው። ስለዚህ ይህንን እናያለን። So ምን አልኳችሁ? በጸጋው ለመዳን የሰው ልጆች ያምናሉ፣ ይጠመቃሉ። ማርቆስ 16:16 ያመነ የተጠመቀ ይድናል እንደሚል እናም የጌታን ስጋና ደም ይበላሉ። ጳውሎስ በቆሮንቶስ መልእክቱ ምዕራፍ 10 በመጀመሪያዊቱ ማለት ከቁጥር 16 ጀምሮ የምንባረከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? ያሳለው። የምንቆርሰውስ እንጀራ ከክርስቶስ ኢየሱስ ስጋ ጋር ህብረት ያለው አይደለምን? አንድ ስንሆን አንዱን እንጀራ እንቆርሳለን። ክርስቲያኖች ለምን ይመስላችኋል አንድ የሆኑ? ለምን ይመስላችኋል? አንድ የሚያደርገውን የኢየሱስ ክርስቶስን ስጋ ስለምንበላ አንድነታችን በራሱ ከጌታ የተነሳ ነው። የጌታን ስጋ ደግሞ ከየት እናገኘዋለን?
ከቤተ ክርስቲያን። ለምን? ቤተ ክርስቲያን የጌታ አካል ናታ። ከቤተ ክርስቲያን መውጣት ይበታትናል። ቤተ ክርስቲያን ውስጥ ሆኖ ግን የጌታን ስጋና ደም መብላት ግን አንድ ያደርጋል። ስለዚህ በዚህ ዳንን ድነናል ስንል ይሄን እያልን ነው። ከዛ በኋላ ድህነት እውን የማይቀጥል ነገር ነው ወይ? የሆነ ቦታ ላይ ይቆማል ወይ? No, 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 no። የዳነ ሰው በድነት ጎዳና መሄድ እንዳለበት ኤፌሶን ምዕራፍ 2 ከቁጥር 10 ላይ ምን አለ መሰላችሁ? እኛ አለ ቅዱስ ጳውሎስ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ማለት በጸጋው የዳን ነው፣ ልጅነትን ያገኘ ነው፣ ከሞት ወደ ሕይወት የመጣ ነው አለ ጳውሎስ። እግዚአብሔር ቀድሞ ያዘጋጀውን እኛም በክርስቶስ የተፈጠርንበትን መልካሙን ስራ ለማድረግ ነው አለ። ስለዚህ መልካሙን ስራ ለማድረግ ነው በክርስቶስ ኢየሱስ የተፈጠርነው። So ድነን ብቻ አንቆምም። ድነታችን ብርሃናችን እያበራ ደግሞ እንኖራለን፣ ወይም በድህነት ህይወት ደግሞ እንቀጥላለን። ድነት ብቻ አትቆም፣ ድነት ሂደታዊም ጭምር ስለሆነ ጳውሎስ በኤፌሶን መልእክቱ ይህን ከተናገረ በኋላ ፊልጵስዩስ 2:12 ላይ ደግሞ ተወዳጁ ተመልሶ ምን አለ? አስቀድሜ እንደነገርኳችሁ አለ፣ በፍርሃትና በመንቀጥቀጥ የየራሳችሁ መዳን ፈጽሙ። አሀ፣ ከዚህ በፊት ጌታ ኢየሱስ በመስቀል ላይ አልሰራውም እንዴ? አንድነት ምንድን ነው? እኔ መዳኔን መፈጸመው ጌታ አልሰራውም እንዴ? Yes፣ ሰርቶታል። እና እኔ ለምንድን ነው የምሰራው? ስለ ዳንኩኝ፣ ስለ ዳንኩኝ ድህነቴን እፈጽማለሁ። ጌታ በጸጋ የሰጠኝን መክሊቴን ፍሬ አፍርቼ ያበዛታለሁ። ያን ለማድረግስ የእግዚአብሔር ጸጋ አለ። መንፈስ ቅዱስ ደግሞ እንደ መስኖ ውሃ ያጠጣናል። ከሱ የተነሳ ነው by the way የምንሰራው። ይሄን ራሱ ምንሰራ ከሱ የተነሳ ነው። ዛሬ አንድ ነገር ላጥራላችሁ። እኛ በስራችን ዝም ብለን የምንመካ ሰዎች አይደለም። መልካም ስራ ለድነት ስንል ከትህትና አንጻር እሱ ራሱ በእግዚአብሔር ጸጋ ነው። By the way በቃ ልታውቁት ይገባል። እሱ በራሱ እግዚአብሔር ጸጋው ካላገዘ በስተቀር እና ደግሞ በፍቅርም ካልሆነ የሞተ እምነት ነው። ገላትያ ምዕራፍ 5 ቁጥር 7 ላይ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንዳለን ልታውቁት ይገባል። Okay፣ ጳውሎስ የተፈጠራችሁት መልካም ስራ ለማድረግ ነው አለ። እሱስ ለምን ይጠቅማል ሲል ወንድማችን ከጠቀሰው ሮሜ ላይ እኛም እንጠቅሳለን። ሮሜ ምዕራፍ 2 ከቁጥር 6 ላይ እንደዚህ አለ፣ እርሱ ለእያንዳንዱ እንደ ስራ ያስረክበዋል። እርሱ ለእያንዳንዱ እንደ ስራ ያስረክበዋል። በበጎ ስራ ለሚጸኑት ምስጋናን ክብሩንም ለሚሹት የዘላለም ሕይወት ይሰጣቸዋል። የዘላለም ሕይወት ይሰጣቸዋል። ታዲያ ይህንን ብቻ ነው እንዴ እየተናገረ ያለው? No፣ ይህንን ብቻ አይደለም እየተናገረ ያለው። ገላትያ ላይም ደግሞ ይህ ሐዋርያ ይናገራል። Okay፣ የዳኑ ክርስቲያኖች ምን ማድረግ እንዳለባቸው ደግሞ ሲናገር በጸጋ የዳኑ ክርስቲያኖች ምን ይላል? ገላትያ ምዕራፍ 6 ከቁጥር 7 ላይ እግዚአብሔር ቃል እንደዚህ ይላል፣ አትሳቱ። እምነት ብቻ አያድንም guys፣ አትሳቱ please። እምነት ብቻ አያድንም፣ አትሳቱ። እግዚአብሔር አይዘበትበትም። በእምነት ብቻ ነው ብለህ መሄድ አይቻልም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና ካለ በኋላ በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል፣ በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል። ክርስቲያኖች በመንፈስ ይዘራሉ። በመንፈስ ለመዝራት አስቀድመው ከመንፈስ ቅዱስ መወለድ አለባቸው። ይህን እንዳትረሱ። በመንፈስ ለመዝራት አስቀድመው በመንፈስ ቅዱስ እነሱ ምን ማድረግ አለባቸው? መወለድ አለባቸው። በመንፈስ ቅዱስ ከተወለደ በኋላ የመንፈስን ፍሬ ታፈራለህ። ከዛሳ ያን ስታፈራ የዘላለም ሕይወትን ታጭዳለህ። Okay፣ የዘላለም ሕይወት ይታጭዳል። ሐዋርያት በሐዋርያዊ አገልግሎታቸው ምን ገጠማቸው? ሐዋርያት በሐዋርያዊ አገልግሎታቸው ምን ገጠማቸው? ሐዋርያት ሥራ ምዕራፍ 14 ከቁጥር 22 ላይ ደግሞ እንደዚህ ይላል። እንግዲህ ወንጌልን ሲሰብኩላቸው ማለት በዚያችም ከተማ ወንጌልን ሰብከው እጅግ ደቀ መዛሙርትን ካደረጉ በኋላ፣ look፣ እዚች ጋር ያዙልኝ። ደቀ መዛሙርት ካደረጓቸው በኋላ ማለት ደቀ መዛሙርት ለመሆን ጌታ ምንድን ነው ያላቸው ሐዋርያትን? በማቴዎስ 28:19 ላይ ወደ ዓለም ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸው። ደቀ መዛሙርት መሆን በጌታ መሆን ማለት ነው። እንደዛ ለመሆን ጸጋው ነው የሚያስፈልገው። እንደዛ ለመሆን የእግዚአብሔር ጸጋ ነው የሚያስፈልገው። ስለዚህ በጌታ ከሆኑ በኋላ ምን ያስፈልጋቸዋል? ደቀ መዛሙርት ሆኗል እነዚህ ሰዎች። ጳውሎስ ምን አለ? ወይም ደግሞ እዚህ ጋር የሰበኳቸው ሐዋርያት ምን አሉ? ከዛም በኋላ የደቀ መዛሙርት ልብ እያጸኑ፣ already ደቀ መዛሙርት ሆኗል። በምን? በጸጋ። እና አቆመ። ደቀ መዝሙር ነው ብቻ ልትቆም ነው? No, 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 no። በእምነት ብቻ ብለህ ልትቆም? No, no, no። Even ደቀ መዝሙር የሆኑት እነዚህ ሰዎች በጥምቀትም ጭምር ነው። ጌታ እንደዛ ነው የተናገረው። ከዛስ የደቀ መዛሙርቱ ልብ እያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩ እና ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራና ወደ ሌሎቹ ከተማ ሄዱ። ወደ እግዚአብሔር መንግስት በምን? በብዙ መከራ። ደቀ መዛሙርቶቹ ለምንድን ነው ክርስቶስ መከራ ተቀብሎ የለ እንዴ መስቀል ላይ ክርስቶስ? አሁን መከራ መቀበል ለምን አስፈለገ?
ለምን አስፈለገ? መከራ መቀበል ለምን አስፈለገ? እሱ ሞቶልህ የለ ይሉሃል ወገኖች። እሱ መስቀል ላይ ሞቶልህ የለ ይሉሃል። ለምን መከራ ትቀበላለህ? ይኸው ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ አለ። ለምንድን ነው ወደ እግዚአብሔር መንግስት በብዙ መከራ መግባት ያስፈለገ? ሐዋርያው ጳውሎስ የሚመልስልን ከሆነ እሱን እንጠይቀዋለን። ይመልስልናል። ሮሜ 8 ላይ ይመልስልናል። ሮሜ 8 ቁጥር 17 ላይ መከራ መቀበል ለምን አስፈለገ? በብዙ መከራ ወደ እግዚአብሔር መንግስት ለመግባት ለምን አስፈለገ? ከዳንክ በኋላ ጌታ ሞቶ የለ እንዴ? No፣ አንተ የመከራው ተካፋይ መሆን አለበት። ምክንያት የክርስቶስ ደቀ መዝሙር አይደለህማ። በእምነት ብቻማ ላጥ ብለህ ነው፣ እሱም አይሆን ነው። ሐዋርያው ጳውሎስ እንኳን በእምነት ብቻ ገነት አልገባም guys፣ በፍጹም የማይታሰብ ነው። እሺ ይመልስልን። የሐዋርያት ስራን ጥያቄ እዚህ ጋር ሲመልሰው ሮሜ 8:17 ልጆች ከሆንን ወራሾች ደግሞ ነን። Yes፣ ልጆች ከሆንን ደግሞ ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ስለዚህ ወደ እግዚአብሔር መንግስት ለመግባት መከራ የምንቀበለው ከክርስቶስ ጋር ወራሾች ለመሆን ነው። ወዳጄ ምንድን ነው የምትወርሰው? የእግዚአብሔር መንግስት። በምን? በብዙ መከራ የእግዚአብሔር መንግስት ትወርሳለህ። ስለዚህ የእግዚአብሔር መንግስት የሚወረስ ነገር ነው። ሲወረስ በብዙ መከራ ሆነህ ነው የምትወርሰው። ይህን ነገር ልታውቁት ይገባል። Okay፣ ስራ ለማይሰራ ሰው የእግዚአብሔር መንግስት እውን ይሰጠዋል ወይ? አረ የማይታሰብ ነው። በፍጹም የማይሆን ነው። በፍጹም የማይሆን ነው። በማቴዎስ ወንጌል እንደዚህ ይላል። ይኸውላችሁ በማቴዎስ ወንጌል ምዕራፍ 21 ከቁጥር 43 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ስለዚህ እላችኋለሁ የእግዚአብሔር መንግስት ከእናንተ ትወሰዳለች፣ ፍሬንም ለሚያደርግ ሕዝብ ትሰጣለች። የእግዚአብሔር መንግስት ከእናንተ ትወሰዳለች፣ ፍሬንም ለሚያደርግ ሕዝብ ትሰጣለች። ክርስቲያኖች፣ የእግዚአብሔር መንግስት የምትሰጠው ምን ለሚያደርጉ ነው? ፍሬን ለሚያደርጉ ነው። መልካም ስራ አያስፈልግም ብለህ ቁጭ ካልክ የእግዚአብሔር መንግስት አይሰጥህም። የማይታሰብም አይሰጥ፣ አታገኘውም። By the way በእምነት ወደ ጸጋው ነው ምንገባው guys። ሮሜ ምዕራፍ 5 ላይ በጸጋው ከጸደቀ በኋላ ካላ ወደ ቆምንበት ጸጋ በምንድን ነው የገባ ነው አለ ጳውሎስ። በእምነት። እምነት በር ነው እንጂ ማብቂያ አይደለም። ተጀመረ የምታውቀው የምታበቃበት ሳይሆን እምነት የምትገባበት በር ነው። ለምሳሌ ቲቶ 3:5 ላይ ምን አለ? ለአዲስ ልደት በሚሆን መታጠብ በመንፈስ ቅዱስ መታደስ አዳነን እንጂ ከኛ ስራ አይደለም አለ። Yes፣ ከኛ ስራ አይደለም። ነገር ግን እዛው ቲቶ 1:16 ላይ ደግሞ መልሶ ምን ይላል? እግዚአብሔርን እንዲያውቁ በግልጥ ይናገራሉ። ዳሩ ግን የሚያስጸይፉና የማይታዘዙ ለበጎ ስራ ሁሉ የማይበቁ ስለሆኑ በስራቸው ይክዱታል። እምነት ብቻ የሚሉ ሰዎች ጌታን በስራቸው ይክዱታል። እምነት ብቻ የሚሉ ሰዎች ጌታን በምናቸው ይክዱታል? በስራቸው ይክዱታል። እኛ ክርስቲያኖች እሳ ጌታን በስራችን ስለማንክደው አምነን ወደ ጌታ ከተጨመረን በኋላ ደግሞ መልካም ስራን ደግሞ ማድረግ ከዚሁ ጋር ተያይዞ የሚሄድ ነገር እንደሆነ ልታውቁት ይገባል፣ ልታውቁት ይገባል። እና ለምሳሌ በዚህ በዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ላይ ምን የሚል ቃል አለ? ዮሐንስ ወንጌል ምዕራፍ 15 እኔ የወይን ግንድ ነኝ፣ ገበሬውም አባቴ ነው አለ። ማንም በእኔ ሆኖ ፍሬ የማያፈራው ዛፍ ሁሉ ይቆረጣል አለ። በክርስቶስ ሆነ፣ በነገራችን ላይ በክርስቶስ ሆነ ፍሬ ካላፈራ ትቆረጣል። መልካም ስራን አለማድረግ ጭራሽ ምን ያደርጋል? በነገራችን ላይ ከእግዚአብሔር ይለያል። መልካም ስራን አለማድረግ ከእግዚአብሔር የሚለይ ነገር እንደሆነ በዚሁ አጋጣሚ ልታውቁት ልትረዱት የሚገባ ሀሳብ ነው። በሮሜ መልእክት ላይ ቅድም ያስቀመጥኩላችሁ ጉዳይ አለ። በሮሜ መልእክት ምዕራፍ 2 ከቁጥር 6 እስከ 7 ያለውን እርሱ ለእያንዳንዱ እንደ ስራው ያስረክበዋል አለ። እንደምኑ? እንደ ስራው ያስረክበዋል። ለዳኑ ክርስቲያኖች ነው እንግዲህ። በበጎ ስራ የሚጸኑ ክብር ምስጋና የሚሹት እነሱ የዘላለም ሕይወት ይሰጣቸዋል አለ። ይህንን ክፍል አዲሱ መደበኛ ሲያብራራ ምን ብሎ ነው የሚያስቀምጠው? ማንም መልካም ስራ በማድረግ ቢጸና ነቀፋም ሳይኖረው ፍጹም ሰው ሆኖ ቢኖር የዘላለም ሕይወት ያገኛል። ማንም ሰው ፍጹም መሆን አይችልም። ሆኖ ቢገኝ ግን አለ እግዚአብሔር በሰው ላይ እንደ ስራው ለሚፈርደው ለዚያ ሰው ሕይወትን ይሰጠዋል። አዲሱ መደበኛ ህዳጉ ማብራሪያው ላይ which is በጣም nice ነው። ማንም መልካም ስራ ቢያደርግ አለ እና በመልካም ስራ ቢጸና ነቀፋ ሳይኖረው ፍጹም ሰው ሆኖ ቢኖር የዘላለም ሕይወት ይሰጠዋል። አዲሱ መደበኛ በሮሜ ምዕራፍ 2 ቁጥር 6 እስከ 7 ላይ ያለውን ሲያብራራ ሰዎች በመልካም ስራ ቢጸኑ የዘላለም ሕይወት ይሰጣቸዋል። መጽናት አይቻልም፣ ግን ቢጸኑ አለ የዘላለም ሕይወት ይሰጣቸዋል። በመልካም ስራ የዘላለም ሕይወት እንደሚሰጥ አዲሱ መደበኛ ማብራሪያ ላይ ያስቀምጣል። Which is good። በቃ ደስ ይላል። እንዲህ ነው መተማመን ያለብን። እንቀጥላለን ክርስቲያኖች። በመልካም ስራ መጽናት ያስፈለገው ለምንድን ነው ስንል በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ላይ እነሆ በደመና ይመጣል አይደለ? የሰው ልጅ ከመላእክቱ ጋር በደመና ይመጣል፣ ፍየሎቹን ከበጎቹ እንደሚለይ እንዲሁ ይለያቸዋል።
ፍየሎቹን ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ወግዱ ወደ ዘላለም እሳት። እነዛስ ወደ ቀኝ ይዞርና ወደ በጎቹ ደግሞ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታመም ጠይቃችሁኛል። ስለዚህ ቀድሞ ወደ ተዘጋጀላችሁ ወደ አባታችሁ መንግስት ግቡ ይላችኋል ጌታ። ስለዚህ ጌታ ዳግም ይመጣል። ዳግም በሚመጣ ሰዓት ላይ ምን አምናሃል ምን አላመንክም ከሚለው ጥያቄ አስቀድሞ ምንድን ነው የምትጠየቀው? ብራብ አብልተኛል፣ ብጠማ አጠጥተኛል ወይ ነው። እነዛ ሳያምኑ የነበሩትስ ወንድማችን ቅድም ነግሮናል። በአንዱ በእግዚአብሔር ካላመንክማ እዚሁ በምድር ላይ እንዳለ ፍርድህን አግኝተሃታል። ያመነ ሰው ግን ያመነ ሰውስ okay፣ ሰዓቴን ጨርሻለሁ። Okay.
ቀጣዩ 7 ደቂቃ ነው።
Yeah, 7 days፣ 7 days አልኩኝ፣ 7 minute ለማለት።
እሺ። እሺ ልደት ጀምር፣ አስጀምረው።
7 ደቂቃ ለማድረግ ፈልጌ ጠፋ እንትን አለብኝ።
ችግር የለም። Take
0 7 come on፣ 0 0 ያዘው በቃ 7 0 አሳለፍኩት። አንድ
ችግር የለም። ተረጋጋና ያዝ። ችግር የለም።
ያስችላል።
አስጀመርኩ። ችግር የለም።
ጀምሬው ይዤ እልሃለሁ።
እሺ፣ rebuttal section ላይ ነው ያለን። አሁን ከመጨረሻው ልነሳ። ዮሐንስ 15 ላይ ትቆረጣለህ የሚለውን ልደትዬ አንስቷል። እሱ የሚያወራው እንግዲህ በግንዱ ስላሉ ነው። አንተ ራስህ ደጋግመህ እያነሳኸው ነበረ። በግንዱ ስላሉ ሰዎች ነው እዛ ጋር የሚያወራው። አንድ ሰው ከዳነ በኋላ እምነቱን ሊያጣ ይችላል ወይ? ከግንዱ ተቆርጦ ሊወጣ ይችላል ወይ? አይደለም፣ አይደለም። ውይይቱ በክርስቶስ ኢየሱስ አምኖ ስለመዳን ነው፣ ስለ ነገረ ድነት ነው እያወራን ያለ ነው። እዛ ጋር የሚያወራው already በግንዱ ላይ ያለ ነው። ካላፈራ ይቆረጣል እያልከኝ ነው። እሱ የዳነ ሰው እምነቱን ያጣል ወይስ አያጣም? ደህንነቱ ይታጣል አይታጣም የሚለው ላይ ነው የሚገባው። ስለዚህ ዮሐንስ 5 ላይ ያለው ሀሳብ ፈጽሞ ከዚህ ጋር ለመዳን የሚደረግ ነገር አይደለም። እዛ ጋር ጽንሰ ሀሳቡም የለም። ክርክሩ ያለው እዛ ጋር ከዳነ በኋላ ይጠፋል አይጠፋም ለሚለው ነው። ሌላ መጀመሪያ ላይ መዳን እንግዲህ ከሞት ወደ ሕይወት መምጣት ብቻ ሳይሆን እግዚአብሔርን በመምሰል ሕይወት ማደግም መዳን ነው የሚል ነገር አንስታል። መጽሐፍ ቅዱስ ፈጽሞ እንደዛ አይልም። እንደውም ክርስቲያኖችን እግዚአብሔርን መምሰል ራስን አስለምድ እያለ በተደጋጋሚ ይነግራል። እግዚአብሔርን መምሰል ማስለመድ፣ በጽድቅ ሕይወት መኖር ለክርስቲያኖች አምነው ለዳኑ ሰዎች ማድረግ ያለባቸው ነገር ነው እንጂ ለመዳን የሚያደርጉት ነገር አይደለም። Okay፣ የዳኑ ሰዎች already የሚያደርጉት ነገር ነው እሱ። ግን ስለ ጸደቅን እንሰራለን። ክፍሉ ያንን ነው የሚያዝ። እንደገና ሮሜ ሐዋርያ ቅዱስ ጳውሎስ ሮሜ 11:6 ላይ በጸጋ ከሆነ ግን ከስራ መሆኑ ቀርቷል፣ ጸጋ ያለዛ ጸጋ መሆኑ ቀርቷል ይላል። አንዱን ምረጥ ይላል። ስራና ጸጋ ይዘህ ልትሮጥ አትችልም። አንዱን ያዝ፣ ወይ አንዱን ጣላ፣ ወይ አንዱን። እኔ አይደለሁም ጳውሎስ ነው። ይኸው ሮሜ 11:6 ነው። በጸጋ ከሆነ በስራ መሆኑ ቀርቷል፣ ጸጋ ለዚያ ጸጋ መሆኑ ቀርቷል ይላል። አንዱ ምረጥ እያለ ነው። መምረጥ የእናንተ ነው። እሺ፣ አንደኛ ጢሞቴዎስ 1:16 ላይ ስለዚህ ግን የዘላለም ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንድንሆን ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ያሳይ ዘንድ ምሕረቱን አገኘው አለ። ምን አለ? ስለዚህ የዘላለም ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች፣ ሃሌሉያ። ጳውሎስ በቃ ድነት ካነሳ፣ ሐዋርያቱ ድነት ካነሱ በኢየሱስ ማመን፣ በኢየሱስ ማመን፣ በኢየሱስ ማመን ነው የሚሉት። እሺ፣ ሌላ የተነሳ አለ። ስለ ልጅነት የተነሳው ጋር አንድ ሁለት እርስ በርሱ የሚጋጭ ነገር አቅርቧል ልደትዬ፣ ልደትን በተመለከተ ማለት ነው። አንደኛው ምንድን ነው? የእግዚአብሔር ልጅ ለመሆን የሚሰራ ስራ የለም አለ። ቃል በቃል እንደዛ አለን። ከዛ በኋላ ደግሞ ከውሃና ከመንፈስ ካልተወለደ በቀር አለ። Okay፣ ከውሃና ከመንፈስ ካልተወለደ በቀር ብለህ ደግሞ አመጣ። ከውሃና ከመንፈስ ካልተወለደ በቀር የሚለው መጽሐፍ ቅዱስ እውነት ስለ ጥምቀት ነው የሚያወራው? ልጅነትስ የሚገኘው በጥምቀት ነው? አይደለም፣ እንደዛ አይደለም። መጽሐፍ ቅዱስ ምን ይላል? እሱን ላሳያችሁ፣ ቶሎ ቶሎ ብዬ ላሳያችሁ ከሰዓቴ ጋር ማለት ነው። እንደዚህ ይላል። ልደት እያነሳው ጥቅስ ማለት ነው። ዮሐንስ 3:5 ላይ ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። Okay፣ ሰው እንግዲህ ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ነው እንጂ የሚለው ሰው ከውሃና ከመንፈስ ካልተጠመቀ በቀር አይደለም የሚለው። ካልተጠመቀ በቀር አይደለም የሚለው። ዮሐንስ 1:11 ላይ እንደዚህ የሚል ቃል እኮ አለ።
ወደ እርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ለነማ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው አለ። ለነማ ስንል ለተቀበሉት፣ በስሙ ላመኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው አለ። ዮሐንስ 1:11። አንደኛ ጴጥሮስ 1:23 ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። Okay፣ እዛ ጋር የሚያነሳው ከውሃና ከመንፈስ የሚለው የእግዚአብሔርን ቃል ነው። እዚህ ጋር መጥቶ ይነግርሃል። እሱን ከዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው የተወለዳችሁት ይላል። ውሃ ስላለ ብቻ ዘሎ ጥምቀት ነው፣ የውሃ ጥምቀት ነው ማለት አይደለም። ቃል ነው እዛ ጋር የሚያወራው። ይኸው አንደኛ ጴጥሮስ፣ ሐዋርያው ቅዱስ ጳውሎስ ጴጥሮስ እንደዚህ ይለናል፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ okay፣ ከሕያው ለዘላለም ከሚኖር ከእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። Okay፣ ስለዚህ ስለ እግዚአብሔር ቃል ነው የሚያወራው ማለት ነው። ሌላ ገላትያ 3:26 ላይ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። በምን በኩል? በእምነት በኩል አሎ። በምን በኩል? በእምነት በኩል ሁላችሁ የእግዚአብሔር ልጆች ናችሁ። ከዛስ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል። አሁን አንድ የሚሆነውን ከጥምቀት ጋር አያይዞ መዳንን salvation ጥምቀት ላይ እንዳለ ነው ያቀረብኩ። No, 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 no፣ እንደዛ አይደለም። ጥቅሱን አትገንጥለው። በእምነት በኩል ካለ በኋላ ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ አለ። ልጅነት የተገኘው በምንድን ነው? በክርስቶስ ኢየሱስ በማመን። ከዛስ አንድ ትሆኑ ዘንድ የተጠመቃችሁ ብሎ ከክርስቶስ ኢየሱስ እንግዲህ ሞትና ትንሣኤ ጋር መተባበራችንን ቀጥሎ ነው የሚያመጣው። አንድ ጥቅስ ለሁለት መገንጠል አይቻልም። ሌላው እንግዲህ ተደጋግሞ የሚነሳ ሀሳብ አለ። ወደ በኋላ እሄዳለሁ። እሱ ላይ በጣም ጥቂት ደቂቃ ነው ያለኝ። ሌላ ምንድን ነው እንግዲህ መዳን በክርስቶስ መዳናችንን ፈጽሙ የሚል አንድ ቃል ተነሳ። መዳናችሁን ፈጽሙ የሚለው ተነሳና okay መዳናችንን መፈጸም አለብን። Okay፣ መዳናችንን መፈጸም ደግሞ ከምን ጋር ተያያዘ? ከስራ ጋር ተያይዞ ይመጣል። አይደለም፣ እንደዛ አይደለም። መዳንን ፈጽም ማለት እንደዛ አይደለም። በክርስቶስ ኢየሱስ አምነን የዳንከው ያንን መዳን ይዘህ ጠብቅ፣ አጽንተህ ጠብቅ ነው። 7 ደቂቃ እንደዚህ። ወደፊት ግን debate ስንገባ 50 50 ደቂቃ ምናምን ማድረግ አለብን። ልደት ነገራችን ላይ አይገርማችሁ?
አልነገርኩህም?
ልደትን ተከራክሬዋለሁ። ምን ብሎኝ መሰላችሁ? 20 20 ደቂቃ መግቢያ ይሁን ሲለኝ፣ ኧረ 20 ደቂቃማ በጣም ይበዛል፣ ሰው እንቅልፍ እንዳይተኛ አይሆንም ብዬ ነው። ኧረ ነገር በጣም ሰፊ ሀሳብ ነው የምናነሳው እያለኝ ስከራከረው ነበር። አሁን ግን ቆጨኝ። አሁን
ግድ የለም እያልኩ ነው። አታውቆም ሰዓቱ እንዴት እንደሚሄድ።
በጣም በጣም በጣም።
ያዝ፣ እኔም ላስጀምር።
እሺ፣ ስትጀምር ይጀምራሉ። እሺ።
ያው እኔም እዚህ ጋር click አድርጌያለሁ። እንግዲህ እንደሰማችሁት ይሄኛው part ደግሞ የ reflection ሰዓት ይሆናል። በነገራችን ላይ ሙሉ መጽሐፍ ቅዱስን ብትመለከቱት ብትዳስሱት ምንም የሚል ሀሳብ የለውም። ሰው በእምነት ብቻ ይድናል የሚል ሀሳብ የትም ቦታ ላይ ልታገኙ ከማትችሏቸው ሀሳቦች ሰው በእምነት ብቻ ይድናል የሚል የለም። በእምነት መዳን በነገራችን ላይ መጽሐፍ ቅዱሳዊ ነው። በእምነት መዳን መጽሐፍ ቅዱሳዊ ነው። አሁን ስህተቱ በእምነት ብቻ የሚለው ግን ኢ መጽሐፍ ቅዱሳዊ ነው። በነገራችን ላይ በእምነት ብቻ የሚለውን ትምህርት ራሱ መጽሐፍ ቅዱስ እንደሚቃወሙ ስንቶቻችሁ ታውቃላችሁ? ራሱ መጽሐፍ ቅዱስ በእምነት ብቻ የሚለውን ሀሳብ ይመተዋል። እንዴት አትሉም ታዲያ? በዚህ በያዕቆብ መልእክት ምዕራፍ 2 ከቁጥር 4 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁና፣ ሰው በምን በእምነት ብቻ ሳይሆን በስራ እንዲጸድቅ ታያለህ። ስለዚህ በእምነት ብቻ የሚለውን ራሱ ሐዋርያው ያዕቆብ መጥቶታል። እኛ ብዙ መድከም አይጠበቅብንም። ሌላኛው በእምነት ብቻ የሚለው ሀሳብ አለ ወንድማችን መጽሐፍ ቅዱስ ውስጥ አለ። ሰፍ ብዬ ስጠብቅ ምን ቢጠቀስልን ጥሩ ነው? ሐዋርያት ስራ ምዕራፍ 4 ከቁጥር 12 መዳን በሌላ በማንም የለ። እኛስ በማን አላለን? በማን አላለን? መግቢያ ላይ ግን ብዬ ተናግሬያለሁ። መዳን የእግዚአብሔር ስራ ብቻ ነው፣ የሰዎች ስራ አይደለም። እኛ ሰዎች የመዳኑ ተካፋዮች ነን እንጂ አዳኞቹ ወይም የድነቱ ስራ ላይ ተሳታፊዎች አይደለም። እኛ የድነቱ ተካፋዮች ነን። ለዛ እኮ ነው ኢሳያስ 43 እኮ 11 ላይ ተናግሬ ነበር። በነገራችን ላይ እኔ እግዚአብሔር አምላክ ነኝ፣ ከእኔ በቀር ሌላ መድኃኒት ከጌታ ኢየሱስ ክርስቶስ ውጭ ሌላ መድኃኒት አለን እኛ? ሐዋርያው ጳውሎስ ሞቶልናል። አብርሃም አድኖናል። ይስሐቅ አድኖናል። ማን አድኖናል? ድንግል ማርያም እንኳን ኢየሱስን ወለደችልን እንጂ እሷ ራሷ ከዚህም ያህል ሞት አላዳነችም። ስለዚህ ይሄን እኮ እኛም አልተከራከርንም። እኛ እየተከራከርናችሁ ያለነው እኮ ክርስቶስ የሰራውን የማዳን ስራ ሰው በእምነት ብቻ ነው የሚያገኘው። እሱን ጥቅስ አምጣለን የለም። በቃ ሊመጣም ያልተቻለ ጥቅስ ቢኖር እሱ ነው። ስለዚህ በቀላሉ ይህንንም እዚህ ጋር መልስ እንሰጥበታል። ያን ያህል ብዙ ጠንከር ያሉ ሌሎች ሀሳብ ስላልተነሱ ባይሆን አንድ ነገር ላይ ልናገር።
እንትን የሚለው ሀሳብ ላይ ልናገር። ሐዋርያው ጳውሎስ እነዛ እድን ዘንድ ምን ላደርግ ሲሉት እዛ እስር ቤት ውስጥ አንተና ቤተሰቦችህ እመኑ ትድናላችሁ አላቸው። Yes፣ ጳውሎስ እኮ መጀመሪያ የሚያድነውን ስብከት ነው የሚሰብክህ እኮ። በሚያድነው ስብከት ውስጥ የስብከቱ አካል አንዱ ምንድን ነው? በነገራችን ላይ ማመን ብቻ አይደለም። ማመን ብቻ ቢሆንማ ጳውሎስ እዛ ድረስ ሄደው እንዲጠመቁ የማድረግ ኃላፊነት አልነበረባቸው። Of course ወንጌል ገና እየተሰበከበት ላለበት ሰዓት ላይ yes፣ ማመን ይቀድማል። ማንም አልተከራከርም። ከዛ በኋላ ግን እነዛ ሰዎች እንደተጠመቁ ራሱ ወንድማችን በራሱ መስክሮልናል። So ምንድነው ታዲያ? ያ ተጠምቀዋል እኮ። እምነት ብቻ የሚለው እኮ ትምህርት guys፣ እምነት ብቻ እኮ የሚለው ትምህርት ምን መሆን ያለበት መሰላችሁ? እምነቱ ብቻ ያድንሃል፣ ብትጠመቅም ባትጠመቅም ያን ያህል ምንም የሚመጣ ነገር የለም። ጳውሎስ እነዛ ሰዎችን ከነ ቤተሰባቸው እንዲጠመቁ የተደረጉት። Yes፣ ራሱ ጳውሎስ በነገራችን ላይ ሲድን በእምነት ብቻ አልዳንም። በነገራችን ላይ ጳውሎስ በራሱ በእምነት ብቻ አልዳንም። አሁን ሐዋርያው ጳውሎስን የእምነት አባት ማድረግ አይቻልም። ፕሮቴስታንቶች ከዚሁ ነው የምነግራችሁ። ለምን በእምነት ብቻ አልዳነም ጳውሎስ? By the way እናንተ በእምነት ብቻ እንድናለን ካላችሁ እንደዛ ያለን አስተማሪ መፈለግ ነው ያለባችሁ። ጳውሎስ እንደዛ አላለም። Please ጳውሎስን misquote አታድርጉት። ጳውሎስ ግን በሐዋርያ ስራ ምዕራፍ 22 ከቁጥር 16 ላይ አሁንስ ለምን ትዘገያለህ? ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ። አሁን እስኪ የትኛው ፕሮቴስታንት ነው ስሙን እየጠራ ሲጠመቅ ከኃጢአቴ እታጠባለሁ ብሎ የሚያምነው? Which is ሉትራንን አውጥቶ ማለት ነው የሚል የለም። ሐዋርያው ጳውሎስ ግን ስሙን እየጠራ ሲጠመቅ ነው ምን የሆነው? ከኃጢአቱ የታጠበው። ስለዚህ ሐዋርያው ጳውሎስ የኔ ልደተ ቃልና የኔ ወንድሞች አባት እንጂ በእምነት ለማይመስሉት አባት መሆን አይችልም። ስለዚህ ሐዋርያው ጳውሎስን misquote ማድረግ በራሱ ስህተት ነው። Okay፣ ሌላኛው ደግሞ ከተነሳው ሀሳቦች፣ አሁን ሌላኛው ከተነሳው ሀሳቦች ዮሐንስ 3:5ን ለመምታት ተሞክሯል። በነገራችን ላይ ውሃ የሚለውን ጥምቀት ማለት አይቻልም፣ ቃሉ ነው። በነገራችን ላይ ውሃ የሚለውን ጥምቀት ብሎ የሚፈተው በመጀመሪያ ደረጃ፣ ይቅርታ፣ ውሃ የሚለውን ጥምቀት ብሎ የሚያስቀምጠው አዲሱ መደበኛ ነው። By the way ውሃ የሚለውን ከጥምቀት ጋር የሚያስቀምጠው በነገራችን ላይ አዲሱ መደበኛ ነው። Unless አዲሱ መደበኛ አልቀበልም ካልተባለ በስተቀር ውሃ የሚለውን ሀሳብ ከጥምቀት ውጭ ወይ ደግሞ ቃሉ ብሎ መተርጎም በራሱ ስህተት ነው። ቃሉ ብሎ መተርጎም በራሱ ስህተት ነው። ምክንያቱም ራሱ ዮሐንስ እንደዛ ብሎ ስለማይተረጉም ምን ይላል መሰላችሁ? ሲያስቀምጠው ከውሃና ከመንፈስ ካልተወለደ የሚለውን የተለያየ ትርጉም ሊሰጠው የሚችል አባባል ነው። ከመንፈስ መወለድ እንደማለት ነው ይልና ቲቶ 3:5ን ያነጻጽሩ። ከዛ በዚህ ላይ ውሃ መንጻትን ያመለክታል። ውሃ የዮሐንስ ጥምቀት ይልና ወይም የኢየሱስና የደቀ መዛሙርቱን ጥምቀት። ስለዚህ ቢንጎ፣ አዲሱ መደበኛ ትርጉም እግዚአብሔር ይስጠው። ጥምቀት የሚለውን ውሃ የሚለውን ከጥምቀት ጋር ነው ያገናኘው። ውሃ የሚለውን ከጥምቀት ጋር ነው። ስለዚህ ከውሃና ከመንፈስ መወለድ ማለት ስትጠመቅ እና በመንፈስ ቅዱስ ስትታደስ ትድናለህ ማለት ነው እንጂ ሌላ ጉዳይ እንዳልሆነ ግልጽ አድርጎ አስቀምጦልናል። ሌላኛው ራሱ በሌላ መጽሐፍ ቅዱስ ክፍል ደግሞ ውሃ የሚለው ውሃ ነው እንጂ ቃሉ እንዳልሆነ ጳውሎስ ኤፌሶን መልእክት ምዕራፍ 2 ነው፣ ኤፌሶን መልእክት ምዕራፍ 5 ቁጥር 26 ላይ ባሎች ሆይ እና ክርስቶስ ደግሞ ቤተ ክርስቲያን እንደወደዳት ሚስቶቻችሁን ውደዱ፣ በውሃ መታጠብ እና ከቃሉ ጋር አንጽቶ የሚቀድሳት ስለ እርሷ ራሱን አሳልፎ ሰጠ። በውሃ መታጠብ እና ቃሉ ነጣጥሎ ነው ያስቀምጡ፣ ውሃውን ቃሉን እንጂ ውሃ ማለት ቃሉ ነው የሚል ትርጉም የትም ቦታ የለም። አዲሱ መደበኛ ካላለ፣ መጽሐፍ ቅዱስ ካላለ፣ ወንድሞች ከየት ፕሮቴስታንቱ ታዲያ ከየት ነው ያመጣችሁት? ውሃ የሚለው ቃሉ ነው። በነገራችን ላይ በቃሉ መታጠብና እውነት እውነት እልሃለሁ ሰው ከቃሉና ከመንፈስ ቅዱስ ራሱ ይላል ብታስገባበት ራሱ እንደዚህ ሰው ከውሃና ከመንፈስ ውሃ ውሃ ነው። ሌላኛው ውሃን ከተረጎምከው መንፈስ ቅዱስ ስለምንድን ነው የማትተረጉመው? የየግልህንማ እንደፈለክ መተርጎምማ አይቻልም። ስለዚህ ያ ክፍል ውሃ የሚለው yes ውሃ ነው። አዲሱ መደበኛ ጥምቀት ሁለት ነገር ያስቀምጣል። ጥምቀት የሚለውን የዮሐንስም የኢየሱስ ደቀ መዛሙርት ጥምቀት፣ የኢየሱስ ደቀ መዛሙርት ጥምቀት ደግሞ የሐዋርያቱ ጥምቀት ነው፣ which is የውሃ ጥምቀት። ሌላኛው ቅድም ወንድማችን ሐዋርያ ስራ ምዕራፍ 8 ከቁጥር 31 አንስቶልናል። Which is good, I really appreciate። እዛ ክፍል ላይ ጥምቀት የወንጌል ክፍል እንደሆነ ይናገራል። ከዛሳ የኢሳያስን መጽሐፍ ያነባል ጃንደረባው ታሪኩን ለእናንተ አስቀምጥላችኋለሁ። ከዛ ምን ይለዋል? የምታነበውን ታስተውሏል? አያስተውልም። ለምን? የሚያስተምረው ከስለሌለ። ከዛ ከዚህ መጽሐፍ ማለት ነው ስለ ኢየሱስ ከዚህ መጽሐፍ ጀምሮ ሰበከለት አለ። ስለማ ተሰበከ? ክርስቲያኖች፣ አይ ሰዓት፣ አይ ሰዓት፣ አይ ሰዓት፣ አይ ሰዓት፣ ሰዓት ነው ጠላቴ ትላለህ።
እኔንም እንደዛ ነው።
ንቅ የሚያደርገኝ።
ሰዓት ነው ጠላቴ። Okay፣ ጥያቄና መልስ ሰዓት አይደል?
አዎ፣ ጥያቄና መልስ ሰዓት ነው።
15 ደቂቃ ይዣለሁ። ጀምር ስትለኝ መጀመር እችላለሁ።
እኔ ሊያስ
ያዝ አንተ።
እሺ፣ 15 ደቂቃ ይዣለሁ።
አስጀምር።
ቀለል ቀለል ያለ ጥያቄ ልጠይቅ።
አስጀምረው።
አዎ፣ አስጀምር።
Start። Okay፣ እሺ፣ ጠይቀኝ።
እሺ፣ ቀለል ካለው ጀምር። እንግዲህ ጌታ ኢየሱስ በማርቆስ 16:16 ላይ ያመነ የተጠመቀ ይድናል ብለዋል። ታምናለህ እሱ?
አዎ፣ አምናለሁ።
Okay, so አንድ በክርስቶስ ኢየሱስ አምኖ የተጠመቀ ሰው ብታገኝ አንተ ድኗል ብለህ ታምናለህ? ድኗል ትላለህ?
በክርስቶስ ኢየሱስ አምኖ የተጠመቀን ሰው
ብታገኝ።
በእውነተኛ ቤተክርስቲያን ውስጥ ከተጠመቀ ድረስ yes።
እውነተኛ ቤተክርስቲያን ውስጥ የሚል መጽሐፍ ቅዱስ ላይ አለ? ማስረጃ ታመጣለህ?
ምክንያቱም ቤተክርስቲያን አንዲት ናት። ክርስቶስ የመሰረታት አንዲት ቤተክርስቲያን ያለችው፣ ያቺም በሐዋርያትና በነቢያት ላይ ጌታ ኢየሱስ ክርስቶስ አካሉ የተባለች ማለት ነው። ቆላስይስ 1
መጽሐፍ ቅዱስ ላይ የለም። ጥምቀት በዚች በአንዲቷ ቤተክርስቲያን ውስጥ የተጠመቀ የሚል ጥቅስ ምናምን ታመጣለህ ወይስ ዝም ብሎ አሁን የራስ ሀሳብ?
No, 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 no። ምክንያቱም ቤተክርስቲያን ክርስቶስ ኢየሱስ መስርቷታል። ሰዎችም የሚጨመሩት በጥምቀት ወደዛች ቤተክርስቲያን ነው። ሐዋርያ ስራ ምዕራፍ 2 ከቁጥር 31 ጀምሮ እስከ 45 ማንበብ ይቻላል።
እሺ፣ እንተው እና እኔ ለምሳሌ እኔ የወንጌል አማኝ ነኝ። የኢትዮጵያ ወንጌል አማኞች በሙሉ በክርስቶስ ኢየሱስ አምነው ተጠምቀዋል። ልደትዬ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች አምነው ተጠምቀዋል?
አምነውም ተጠምቀዋል። እንደገና ደግሞ በልጅነትም የልጅነትን ጥምቀትም የፈጸሙ አሉ። ሁለቱም አለ እኛ ጋር በሚገርም ሁኔታ።
Okay። በመጽሐፍ ቅዱስ ውስጥ ልጆችን አጥምቁ የሚል አለ?
በመጽሐፍ ቅዱስ ውስጥ ልጆችን አታጥምቁም የሚል የለም።
Okay፣ አታጥምቁ የሚል ስለሌለ ነው የማታጠምቁት። እሺ።
በተቃራኒው ግን ጥምቀት በእድሜ እንዳልተገደበ ደግሞ ቁጭ አድርጎ ያስቀምጥልናል።
ጥምቀት ለድህነት ነው አይደለም?
Of course ነው።
Okay፣ ህጻናት ሲጠመቁ ይድናሉ?
Yes፣ ልጅነትን ያገኛሉ።
ከምንድን ነው የሚድኑት?
በጣም ጥሩ። ለምሳሌ አሁን መካነ ኢየሱስም ህጻናትን ታጠምቃለች ለማዳን ብላ። እሱ ይሰመርበት።
እኔ ኦርቶዶክስ እየጠየቅኩ ያለሁት ኦርቶዶክስ
ገብቶኛል፣ ገብቶኛል። አይ ገብቶኛል።
ህጻናት ሲጠመቁ ከምን ይድናሉ?
የህፃናትን ጥምቀት መቃወም መካነ ኢየሱስንም መቃወም ነው የሚለውን ሀሳብ ውስጥ ይገባልኝና
ከምን ይድናሉ? ከምን ይድናሉ ነው ጥያቄ። ከምን ይድናሉ?
እኮ ልመልስ ነው እሱ። ድነት ማለት በመጀመሪያ ደረጃ ምን ማለት ነው? አዲስ ህይወት ማግኘት፣ ከአዳማዊነት ወደ ክርስቶሳዊነት መምጣት ማለት ነው። ከአዳማዊነት ወደ ክርስቶሳዊነት። ስለዚህ ህፃናት ሲጠመቁ ክርስቶስ ኢየሱስን ይለብሳሉ። ገላትያ 3:27።
ቅድም ኃጢአት ጥምቀት የኃጢአት ስርየት ያስገኛል ስትል ነበር እና ህጻናት ሲጠመቁ የኃጢአት ስርየት ያገኛሉ?
ብቻ አይደለም። ጥምቀት የኃጢአት ስርየት ብቻ አይደለም።
ህጻናት ሲጠመቁ የኃጢአት ስርየት ያገኛሉ? ጥያቄ።
ህፃናት ምንም ኃጢአት ስለሌለባቸው ህፃናት የሚያገኙት ምንድን ነው ሲባል ህፃናት ከሞት ወደ ህይወት
ስለዚህ ጥምቀት ለኃጢአት ስርየት አይደለም ማለት ነው።
አዳማዊነት ቆይ
ስለዚህ ለኃጢአት ስርየት አይደለም፣ ኃጢአት የለባቸውም ካልክ ለኃጢአት ስርየት አይደለም ህጻናት የሚጠመቁት ማለት ነው።
አይ እንደዚህ ከሆነማ ሀሳብ ለመቁረጥ ነው የሚሆነው። ከጠየከኝማ መመለስ አለብኛ። ከጠየከኝ መመለስ አለብኝ። ምንም ደቂቃ 30 ደቂቃ ብትሆን ብትሰጠኝ ደስ ይለኛል። ህፃናት ከምንድን ነው የሚድኑት ስንል ህፃናት የምር ኃጢአት ሰርተው ነው አልሰሩም። ታዲያ ከምንድን ነው የሚድኑት? ከአሮጌ ማንነት ወደ አዲሱ ማንነት፣ አዲስ ህይወት ማግኘት ደግሞ መዳን ነው። ስለዚህ ህፃናት አዲስ ህይወት ያገኛሉ በጥምቀት። Thank you.
Okay፣ እንደ ኢየሱስና እንደ ሐዋርያት ትምህርት ማመን ይቀድማል፣ መጠመቅ ይቀድማል?
Okay፣ ማመን ይቀድማል። ይሄ መጀመሪያ ሰዎችን ማሳመን ያለብህ፣ especially ገና ክርስትና የተጀመረበት አካባቢ ላይ ምንም ከዚህ በፊት ምንም ክርስቲያኖች የክርስትና ስር በሌለበት ቦታ ላይ አንስተህ ወደ ጥምቀት ውስጥ አይደለም የምከታቸው። መጀመሪያ ቃሉን መስሎ
ሁለተኛው ጥያቄ፣ እንደ ኢየሱስና እንደ ሐዋርያቱ ትምህርት ቅዱስ ቁርባን መውሰድ ይቀድማል ወይስ ማመን ይቀድማል?
ያመኑ ሰዎች የጌታን ስጋና ደም ይቀበላሉ።
ታዲያ የኢትዮጵያ ወንጌላውያን አማኞች እኔን ጨምሮ አምነን ነው የተጠመቅነው። ካመንም በኋላ ነው የጌታ እራት የምንወስደው። እናንተ ግን የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ሳታምኑ ትጠመቃላችሁ፣ ሳታምኑ ቅዱስ ቁርባን ትወስዳላችሁ።
ይሄ ከሐዋርያትና ከኢየሱስ ትምህርት መጣላት አይደለም?
መጣላት አይደለም። ለምንድን ነው የማይጣላው? ይህንን ነገር እንደምታውቁት እኔም አይደለም የወንጌል አማኞች ውስጥ አንተ አሁን ወንጌል አማኞች እኛ መጀመሪያ አምነን ተጠምቀን ከዛ ስጋና ደም ነው የምንቀበለው አልከኝ። ከወንጌል አማኞች ውስጥ አንዷ መካነ ኢየሱስ ህፃናትን ታጠምቃለች። ስለዚህ እሷ የወንጌል አማኝ አይደለችም ማለት ነው? ናት። ቀድማ ህፃናትን ታጠምቃለች፣ ህፃናትንም ታቆርባቸዋለች።
እኔ አሁን ከመካነ ኢየሱስ ጋር አይደለም ልደት።
ስለዚህ ከወንጌል አማኝ ነው ወይም ደግሞ ከወንጌል ተጋጭታ ነው?
እኔ አሁን ከመካነ ኢየሱስ
አይደለም፣ አይደለም። አይ ልመልስ፣ ገብቶኛል።
ጋር አይደለም። እኔ ከመካነ ኢየሱስ ጋር አይደለም።
አይ የወንጌል አማኞች ስለ የወንጌል አማኞች ጥላ ውስጥ መካነ ኢየሱስም ስላለች
እሺ፣ ሌላ ጥያቄ፣ ወደ ሌላ ጥያቄ ልሂድ። ወደ ሌላ ጥያቄ ልደት። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 28 ላይ ሰው የጌታ እራትን ከመውሰዱ በፊት፣ ቅዱስ ቁርባን ከመውሰዱ በፊት እንግዲህ ራሱን ይፈትን ይላል።
Okay።
Okay፣ ሳይገባው መውሰድ እንደሌለበት ይናገራል። እና እናንተ በሕፃንነታችሁ ገብቷችሁ ነው የጌታ እራትን የወሰዳችሁት?
በጣም ጥሩ። እንግዲህ መልእክቱ እንደሚናገረው ገና ከመጀመሪያ ጳውሎስ ይህንን ነገር የምርም address እየተናገረ address እያደረገ ያለው ለህፃናት ነው ወይንስ ለአዋቂ ነው የሚለውን ልባም ክርስቲያን ይለየዋል። እየተናገረ ያለው ጳውሎስ ለአዋቂ ሰዎች ነው።
ሁለት ቁርባን ያለው የሕፃናትና የአዋቂ ቁርባን ሁለት ነው። የተለያየ ቁርባን አለ።
No, ላስረዳህ በደንብ በራሱ ትምህርት ላስረዳህ።
አንድ ቁርባን ካለ ጳውሎስ የሚያወራው ስለ አንዱ ቁርባን ነው።
No, አንዱ ነው የሚካፈሉት፣ አንዱን ነው የሚካፈሉት፣
እንደውም ፍርድን ይናገራል። በነገራችን ላይ ሳይገባው የሚወስድ ይልና ፍርድ አለው።
አንዱን ነው የሚካፈሉት። ሳይገባው እና ሳይገባው የሚል ቃል አለ። ሳይገባው እና ሳይገባው።
ሳይገባው፣ እኔ ሳይገባው ላይ ነው፣ ሳይገባው ላይ ነው።
ስለዚህ ሁለቱንም ነው አንድ ላይ ነው የምናደርገው። ሳይገባው እና ገብቶኛል።
የኔ ጥያቄ ሳይገባው ነው። ሳይገባው ህፃን ገብቷችሁ የጌታ እራትን የምትወስዱ
Unworthy እኮ ነው የሚለው። Unworthy ሳይገባው in a sense ለምሳሌ አስቀድሞ ምንም አይነት ክርስትና
ሳይገባው ላልኩ የእኔ ጥያቄ ሁለቱ አይደል ያለው ሳይገባው ነው። እኔ ጥያቄ ሳይገባው ነው።
ነጣጥሎ አይደለም የምልህ አንድ ደቂቃ
እናንተ ሳይገባችሁ በህፃንነታችሁ የምትወስዱ ከሆነ የጳውሎስ ፍርድ consequence አያገኛችሁም ወይ?
ሀሳቡ ሳይገባው እንዲሁም ሳይገባው ነው። ቆይ አንድ ነገር፣ ሳይገባው እንዲሁም ሳይገባው ነው የሚለው።
እኔ ሳይገባው ላይ ነው ያለሁት ጥያቄ።
Unworthy manner ወይንም ደግሞ ቆይላ ልመልስልህ።
እኔ
Yes, አንዴ ልመልስልህ።
እሺ ልደት፣ እሺ ቀጥል መልስ።
Unworthy manner ወይንም ደግሞ ያልተገባ ድርጊት የሚያደርጉ፣ ያልተገባ ባህሪ ያላቸው ሰዎች ከዛ ነገር ይሳተፉ ዘንድ yes አይፈቀድላቸው። ህፃናት ታዲያ unworthy manner አላቸው?
አይ እኔ ጥያቄ ያልጠየኩህን እንዲጠይቀኝ ብለህ ትመልሳለህ እንዴ?
የላቸው፣ የላቸው። ጳውሎስ እየተናገረ ያለው ይኸውልህ ቃሉ unworthy ነው የሚለው።
እኔ ያልጠየኩህን እኔ ጠየኩህ ሳይገባው። እሺ ተው ተው፣ ወደ ሌላ ወደ ሌላ ወደ ሌላ ጥያቄ ልደትዬ፣ አባታችን ሆይ ጸሎት ትጸልያለህ አይደለ?
Unworthy ማለት Yes.
Okay፣ አባታችን ሆይ ጸሎት ላይ አባታችን ሆይ ካለ በኋላ ኦርቶዶክስ ቤተክርስቲያን እንግዲህ በራሷ ስርዓት እመቤታችን ቅድስት ድንግል ማርያም ሆይ ብላ የምትቀጥለው ጸሎት አለ። እዛ ላይ መጨረሻ ላይ ከልጅሽ ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ የሚል ጸሎት አለ። እዚህ ጋር በጥምቀት ነው ኃጢአት የሚሰረየው ትላለህ። እዛ ጋር ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደገና ደግሞ ኃጢአታችንን ያሰርይልን ይላል። ኢየሱስ ኃጢአት ያስተሰርያል። እዚህ ጋር ደግሞ ጥምቀት ነው የሚያስተሰርየው ኢየሱስ አይደለም ትላለህ። እኔ ኢየሱስ ነው ስልህ አይደለም ጥምቀት ነው ትለኛለህ። ሁለቱ አይጋጭም?
አይጋጭም።
እንዴት አይጋጭም?
By the way ይሄ ጉዳይ አሁን ያነሳው ነገር ርዕሱን አስመልክቶ ባይሆንም ግን መልስ እሰጥበታለሁ። አይጋጭም። መጽሐፍ ቅዱስ እንዳነበበ ሰው ይሄ ነገር አይጋጭበትም።
እንዴት አይጋጭም? በጥምቀት ነው በኢየሱስ ነው። Okay፣ በኢየሱስ
ይሄ ሲጀመር የምልጃ ጉዳይ ነው። የምልጃ ጉዳይ ነው። ርዕሱ የምልጃ ጉዳይ ነው። አሁን የጠየቀኝ ጸሎት ማቅረብ የምልጃ ጉዳይ ነው።
ኃጢአት ስለማስተሰረይ ነው። ኃጢአት የሚሰረየው በጥምቀት ነው ስንል ነበር።
ከርዕሱ ጋር አንዴ አንዴ ወደ ርዕሳችን እንመለስ። ወደ ርዕሳችን እንመለስ። ግን ከጠየቀኝ አንጻር ደግሞ መልሼው ከዚህ በኋላ ከርዕሱ የወጣ ነገር አትጠይቀኝ፣ ግን ልመልሰው።
እርሳችን
የያዕቆብ መልእክት ምዕራፍ 5 ከቁጥር 14 ጀምሮ የጻድቅ ሰው ጸሎት በስራዋ ኃይልን ታደርጋለች ይላል።
ስለ ኃጢአት መሰረይ ነው የማወራው።
ከዛ ኃጢአትም ሰርቶ እንደሆነ ኃጢአቱ ይቅር እንደሚባልለት ይናገራል በጻድቅ ሰው ጸሎት። ስለዚህ ይሄን ያህል የሚጋጭ ነገር አይደለም።
ስለዚህ ኃጢአት የሚሰረየው በጥምቀት አይደለም ማለት ነው።
Anyways ከርዕሱ ጋር አይገናኝም።
አመሰግናለሁ። ኃጢአት የሚሰረየው በጥምቀት አይደለም ማለት ነው።
Anyways ከርዕሱ ጋር አይገናኝም። Okay ስለ ምልጃ ነው ይሄ የሚያወራው፣ ስለ ምልጃ ነው የሚያወራው።
አይ ጥሩ ጥሩ ጥሩ። በቃ እሺ። ሌላ ጥያቄ፣ ሌላ ጥያቄ ልደትዬ፣ ሌላ ጥያቄ።
Okay.
ሰው አንድ ጊዜ ኦርቶዶክስ ሆኖ okay ከሞተ በኋላ ይህን ምድር ከለቀቀ በኋላ ያንን ለቆ ሲኦል ቢገባ okay፣ ከዛ በኋላ በጸሎት ወይም በፍትሐት ያንን ሰው ከሲኦል ወደ መንግስተ ሰማይ መክተት ይቻላል?
ይህ ሃይማኖት አይደለም። እንደዚህ አይነት የሚል ሃይማኖታዊ ትምህርት የለንም። ሃይማኖት አይደለም።
ስለዚህ ፍትሐት የሚደረገው
ሃይማኖት የሆነ ጉዳይ ላይ ጠይቀኝ።
አንድ ሰው ፍትሐት ስለተደረገ ምንም የሚቀይረው ነገር የለም።
ሃይማኖት የሆነ ጉዳይ ለመዳን እንደዚህ አይነት ሃይማኖት ትምህርት የለንም እኛ። የመዳን ትምህርታችን አይደለም።
ስለዚህ
ፍትሀት የመዳናችን ትምህርት አይደለም።
ግን ትክክል አይደለም። እሱ ፍትሐት ትክክል አይደለም ከሞተ በኋላ።
ፍትሀት የመዳናችን ትምህርት አይደለም። እያወራን ያለነው ስለ መዳን አይደለ። ፍትሀት የመዳናችን ትምህርት አይደለም። ሃይማኖት አይደለም።
ስለዚህ ይድናል ብላችሁ አይደለም እንደ ፍትሐት የምታደርጉት?
ይድናል ብለን እኛ የምናምነው ያመነ፣ የተጠመቀ፣ የጌታን ስጋና ደም የተቀበለ period።
Okay፣ እሺ፣ ሌላ ጥያቄ። ያመነ የተጠመቀ ስላልክ አሁን ካፍ ላይ ወስጄ እሱን ልጠይቅ ደግሞ ያመነ የተጠመቀ ይድናል የሚል ቃል አለ። እኛ የወንጌል አማኞች በክርስቶስ ኢየሱስ አምነን የተጠመቅን ሰዎች ነው። እንደኛም ቴዎሎጂ ድነናል፣ እንደ ኦርቶዶክስም ቴዎሎጂ ነው የዳንነው። በሁለቱም ነው የሚያዋጣን እኛ ማለት ነው። ግን አንድ ጥያቄ የምጠይቅህ አንተን፣ ቆይ ቆይ፣ ጥያቄ የምጠይቅህ ነው። መጽሐፍ ቅዱስ ላይ አንድ ሰው ለመዳን ጥምቀት ለድህነት ነው ብሎ ማመን አለበት የሚል አለ?
ጥምቀት ለድነት እንደሆነ ራሱ ጌታ ኢየሱስ ክርስቶስ ተናግሯል። ሰው የሚድነው
ጌታ ኢየሱስ ያመነ የተጠመቀ ይድናል አለ። እኛ አምነን ተጠምቀናል፣ ስለዚህ ድነናል። ጥምቀት ግን ለድህነት ነው ብሎ ማመን አለበት የሚል አለ መጽሐፍ ቅዱስ ላይ?
ጥምቀት ለድነት ነው ብሎ ካላመነ በራሱ የሚጠመቀው ጥምቀት እንዴት ብሎ ሊያድነው ይችላል? አያድነውም። ጌታ ኢየሱስ ክርስቶስም እኮ ለዛ ነው ያመነ የተጠመቀ ይድናል ማለት እየታመቅ ጥምቀት ያድነኛል ብለህ ነው የምትጠመቀው ማለት ነው።
ስለዚህ ቅድም አዲሱ መደበኛ ትርጉም ላይ ምን ስትል ነበረ? እንግዲህ ኢየሱስ ትርጉሙን አመጣህና በጣም ብዙ ነገር ካልክ በኋላ የኢየሱስና የደቀ መዛሙርት ጥምቀት ነው አልክ። ደቀ መዛሙርቱ ልደት ተጠምቀዋል? የውሃ ጥምቀት ተጠምቀዋል?
ምንድን ነው የሚለው በዚህ በገላትያ መልእክቱ? እንግዲህ እኛ ተጠምቋል ብለን እናምናለን። ሳይጠመቁ ሊያጠምቁ ስለማይችሉ።
የቱ ጋር ተጠምቀ?
ሳይጠመቁ፣ ወይ ላስቀምጥልህ፣ እንዴት አድርጌ እንደማስቀምጥልህ። አንደኛ ሳይጠመቁ ሊያጠምቁ አይችሉም። ምክንያቱም በማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ላይ ወደ ዓለም ሁሉ ሂዱ አሕዛብንም በአብ
ስለዚህ መላምት መጽሐፍ ቅዱስ ላይ የለም፣ መላምት ነው እንጂ መጽሐፍ ቅዱስ ላይ የለም።
ልመልስ ሳልመልስ ሳይጠመቁ ሊያጠምቁ አይችሉም። ለምሳሌ ጳውሎስ የጌታ ደቀ መዝሙር ነው አይደለ? ጳውሎስ የጌታ ደቀ መዝሙር ነው። የጌታ ደቀ መዝሙር ከሆነ ደቀ መዛሙርት እንደሚጠመቁ ጳውሎስ ራሱ የተጠመቅን ሁላችን ክርስቶስ ኢየሱስን ለብሰናል።
ጳውሎስን አይደለም ያልኩህ፣ የበጉ ሐዋርያት ተጠምቀዋል። 12 ጳውሎስን አልጠየኩም።
ጳውሎስ ደቀ መዛሙርት አይደለም ወይ ስልህ፣ ጳውሎስ ደቀ መዝሙር አይደለም ወይ ስልህ እኮ ነው አልከኝ። ስለ ደቀ መዛሙርት ጠይቀኝ። ደቀ መዛሙርት ተጠምቋል ወይ ስትለኝ
ስለዚህ ልደት ቅድም የአዲሱ መደበኛ ትርጉም ላይ የተሳሳተ ነገር ነው የተናገርከው ማለት ነው። ወደ ሌላ ወደ ቀጣዩ ጥያቄ ሌላ ጥያቄ ቅድም ወደ ሌላ
አዲሱ መደበኛ ትርጉም እኔ አዲሱ መደበኛ የተጠቀምኩት ገና ከጅምሩ ከምን ጉዳይ ነው ብለህ ከተነሳ
ወደ ሌላ ለፍት ልደት፣ ሰዓቴ በጣም ደቂቃ እየሄደብኝ ነው እና
አንደኛ ጴጥሮስ ምዕራፍ 3 ከቁጥር 20 ላይ ጥምቀት ያድነናል ብሎ ጴጥሮስ ሲናገር ጥምቀት ያድነናል ብሎ ሊናገር አይችልም።
ወደ ሌላ
Okay፣ አይ እየመለስኩ Okay፣ እሺ go ahead።
ወደ ሌላ እንደዚህ የሚል ቅድም ተናገርክ። እምነት ብቻ የሚለው መጽሐፍ ቅዱስ ፈርሷል አልክ እና ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ የሚለው ያዕቆብ 2:24ን ተናገርክ። እዛ ላይ እንግዲህ አብርሃም እዛ ጋር በእምነት እንግዲህ በእምነት ብቻ ሳይሆን በስራ ከስራ ጋር አብረው እንደተፈጸመ ታያላችሁ አለ። ግን ጥያቄ የምጠይቅህ እኔ አብርሃም ልጁን እንግዲህ በመሰዊያ ባቀረበ ጊዜ ነው የጸደቀው ወይስ ከዛ በፊት ነው የጸደቀው አብርሃም?
እንግዲህ ስለ ጽድቅ ስናወራ ጽድቅ በመጀመሪያ ደረጃ እንግዲህ ከኃጢአት መለየትም ጽድቅ ነው። ምክንያቱም ሰዎች ከኃጢአት ከተለዩ ጽድቅ ነው።
መጽሐፍ ቅዱስ እንደዚህ ይላል። ይኸውልህ ዘፍጥረት 15:3 ላይ ይኸውልህ፣ ቆይ ቆይ፣ እኔ ገና ይስሐቅ ከመወለዱ በፊት ዘፍጥረት 15:3 ላይ እንደዚህ ይላል፣ ለእኔ ዘር አልሰጠኝም፣ እነሆ ከቤት የተወለደ ይወርሰኛል አለ። እነሆም እግዚአብሔር
አብርሃም ጽድቁ የተፈጸመለት በስራው ነው። በስራ ተፈጽሟል። ተፈጻሚነቱን አግኝቷል።
እንደዚህ እኮ ነው የሚለው። ቆይ ቆይ፣ እንደዚህ ይላል፣ አብርሃም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት ይላል ዘፍጥረት 15:6 ይስሐቅ ከመወለዱ ከብዙ ዓመታት በፊት።
Yes፣ ምን መሰለህ ኤፍሬም፣ እዚህ ጋር clear ላድርግ። በዚህ አጋጣሚ yes clear ላድርግ።
ስለዚህ በእምነት
አንጻር እኔ ልመልሳ፣ ተጠያቂው እኔ እኮ ነኝ። አንተ ትጠይቃለህ፣ አንተ ትመልሳለህ።
Short አድርገህ መልስልኝ ለደቂቃ።
ልመልስልህ። አብርሃም አመነ ጽድቅ ሆኖ ተቆጠረለት እንጂ ተፈጸመ አይልም። አብርሃም yes እምነቱ ጽድቅ ሆኖ ተቆጥሮለታል። እምነቱ ጽድቅ ሆኖ ተቆጠረለት፣ ስራው ግን ጽድቅ ሆኖ ተፈጸመለት። አለቀ።
እምነቱ በስራ ተፈጸመ። እምነቱ በስራ ተፈጸመ። እኛም እኮ ወንጌል አማኞች ከስራ የተለየ እምነት የሞተ ነው ነው የእኛ እምነት ስራ ያለው ነው ብዬ ቅድም
እምነቱ ጽድቅ ሆኖ ተቆጠረለት፣ በስራ ደግሞ ጽድቁ ተፈጸመ። ጽድቁ የተፈጸመው በስራው ነው።
አብርሃምን ቆይ ቆይ፣ እንደዚህ አለ ሐዋርያው ቅዱስ ጳውሎስ እንደዚህ አለ። ቆይ ቆይ ቆይ፣ ሐዋርያው ቅዱስ ጳውሎስ እንደዚህ አለ፣ እንደዚህ አለ። እንግዲህ አባታችን አብርሃም አለ ምን አገኘ እንላለን? አብርሃም በስራ ጸድቆ ቢሆን የሚመካበት አለውና አለ። ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍ ምን አለ? አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን
ልመልስላ።
ቆይ ጥያቄ ቆይ ጥያቄ ላቅርብ እንዴ? ቆይ ጥያቄ የእኔ ጥያቄ እኮ ነው። መች ጠይቄ ነው የምመልስልኝ እንዴ?
አሁን እየጠየቀኝ ያለው ስለ አብርሃም ነው።
ልጨርሰው።
እሺ go ahead፣ ጠይቀኝ፣ ጠይቀኝ። አቅርብ ጥያቄ፣ ጥያቄ ናቸው።
ሲያብራራው ጳውሎስ አብርሃም ሮሜ 4 ላይ አብርሃም የጸደቀው በስራ አይደለም፣ በስራ ቢሆንማ የሚመካበት አግኝቶ ነበረ።
ይልና አብርሃም የጸደቀው በእምነት ነው ይላል። ስለዚህ አብርሃም የጸደቀው በእምነት ነው ወይስ በስራ ነው እየጠየኩ ነው።
በጣም ጥሩ። ከሁለት አንዱን ብቻ ከመረጥክ ሐዋርያው ጳውሎስና ሐዋርያው ያዕቆብን ታጋጫቸዋለህ። Okay፣ ግን አብርሃም እምነቱ ምን ሆኖ ተቆጥሮለታል? አንዴ ልመልስ፣ ይቅርታ አታ ወይ አንድ ደቂቃ ወይ 20 ሰከንድ ስጠኝ። አብርሃም yes እምነቱ ጽድቅ ሆኖ ተቆጥሮለታል። ግን ምን ይላል መሰላችሁ ክርስቲያኖች? ምን ይላል መሰላችሁ? ከቁጥር 23 ላይ መጽሐፍም አብርሃም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት ያለው ተፈጸመ። ምን ባደረገ ጊዜ? ልጁን በመሰዊያው ባቀረበ ጊዜ። ልጁን በመሰዊያው ባቀረበ ጊዜ አመነ ተብሎ የተቆጠረለት ፍጻሜነቱን ያገኘው ልጁን በመሰዊያው እምነትን ከስራ ጋር ያስተባበረ ነበር አብርሃም።
ፍጻሜው እኛ የምናምነው
ይሄ ነው፣ ሌላ
የእኛ እምነት ያለ ስራ አይደለም፣ ስራ የሌለው አይደለም፣ ፍሬ የሌለው አይደለም። የኛ እምነት
ጳውሎስ እንደውም 24 ላይ ሰው በእምነት ብቻ ሳይሆን በስራም እንዲጸድቅ ታያላችሁ ብሎ የተናገረው ያዕቆብ አብርሃም ልጁን መሰዊያ ላይ ባስቀመጠ ሰዓት ላይ ሰው በእምነት ብቻ ሳይሆን በስራም አለ። ስለዚህ እምነቱ ተፈጻሚነቱን ያገኘው በስራው ነው፣ አይነጣጠልም ለማለት ነው። Okay፣ እሺ። አንዴ ቆይ፣ ይቅርታ ከይቅርታ ጋር አንዴ።
ምንም ችግር የለውም።
እሺ። ላዘጋጅ ብዬ ነው። Sorry።
ችግር የለውም።
መጽሐፍ ቅዱስ
Okay፣ የመጀመሪያ ጥያቄ ድህነት ሂደታዊ ነው ወይንስ ቅጽበታዊ ነው? ኤፍሬም?
ቅጽበታዊ ነው።
ድነት ቅጽበታዊ ነው።
Yes.
Okay፣ አንዴ ካሜራ እንዴት ነው flip ማድረግ የምችለው? Guys, come on. Okay፣ ድነት ምንድን ነው አልከኝ? ቅጽበታዊ።
ቅጽበታዊ።
Okay፣ አንዴ አንዴ ይህንን እንስማውና እንመለስ። ታውቀዋለህ አይደለ? ጳውሎስ ፍቃደን?
ቪዲዮንም የምከፍተውንም ቪዲዮ አውቀዋለሁ።
ትቀበለዋለህ?
እኔ የምቀበለው በመጽሐፍ ቅዱስ ነው አይደለ?
ወንድማችን ወንድማችን ቆይ ይኸው።
በመጽሐፍ ውይይታችን ነገረ ድነት በመጽሐፍ ቅዱስ።
በሶስት ጊዜ ነው የሚያስቀምጠው። በኃላፊ ጊዜ ያስቀምጠዋል፣ ጊዜ ያስቀምጠዋል።
ድጋሚ ላሰማህ ድምፅ ስለገባ።
መጽሐፍ ቅዱስ ግን ድነትን እንዲያውም በሶስት ጊዜ ነው የሚያስቀምጠው። በኃላፊ ጊዜ ያስቀምጠዋል፣ በአሁን ጊዜ ያስቀምጠዋል፣ በሚመጣው ጊዜ ያስቀምጠዋል።
አንተ ድነትን ቅጽበታዊ ነህ ትላለህ፣ መምህሩ ግን ድነት ቅጽበታዊ አይደለም እያለ ነው። ስለዚህ ማን ነው ትክክል?
ውይይታችን እንግዲህ በፓስተር ጳውሎስ ፈቃዱ ሳይሆን በእግዚአብሔር ቃል ነው ውይይታችን።
ጳውሎስ ፈቃድን አትቀበለውም ማለት ነው። Okay።
አይ፣ ውይይታችን በእግዚአብሔር ቃል ነው እንጂ።
ወንድማችን እኮ የኔ ጥያቄ ነው። በቃ በቃ ወደ ሌላ ጥያቄ ሄዳለሁ። ወደ ሌላ ጥያቄ ሄዳለሁ። ጳውሎስ ፈቃደ ድነት ቅጽበታዊ እንዳልሆነ የሚያምነው። Okay፣ ሌላኛው ጥያቄ።
ሙሉ ሀሳቡ እንደዛ አይደለም። በነገራችን ላይ የሚያወራው
ቆይ፣ አይ ወይ ኧረ ሰዓቴን ላቁም ወይ ሰዓቴን ላቁም።
አይ አትጨቁነኝ። እኔ ነፃነት ሰጥቻለሁ። አንተ
የመጀመሪያ ጥያቄ፣ ኧረ እባክህ፣ የመጀመሪያ ጥያቄ ቅዱስ ጳውሎስ የኃጢአት ስርየቱን ያገኘው ባመነ ቅጽበት ነው ወይንስ ደግሞ ስሙን እየጠራ ሲጠመቅ?
የኃጢአት ስርየት የሚገኘው በኢየሱስ ስም ነው።
እኔ የጠየኩ ጳውሎስ specifically ስለ ጳውሎስ ነው። ጳውሎስ የኃጢአት ስርየትን ያገኘው ባመነ ቅጽበት ነው ወይንስ ደግሞ አምኖ ስሙን እየጠራ ሲጠመቅ?
ከመጠመቁ በፊት በኢየሱስ ስም ነው።
ጳውሎስ የኃጢአት ስርየትን ያገኘው በየትኛው moment ላይ ነው? ባመነ ቅጽበት ነው ወይንስ ደግሞ አምኖ ስሙን እየጠራ ሲጠመቅ? Please።
እንዴት አድርጌ ልመልስልህ? ሲጠመቅ አይደለም፣ ከመጠመቁ በፊት ነው አልኩህ።
Okay፣ ስለዚህ መልስ የለም።
እንዴ ልደት
Okay፣ ወደ ሁለተኛው ጥያቄ ጳውሎስ ባመነ ቅጽበት ወደ ሁለተኛው ጥያቄ እንዴት አድርጌ ልመልስልህ ስላልከኝ ወደ ሁለተኛው ጥያቄ ልሂድ።
መልስ የለም?
Okay።
መለሱኝ።
በማቴዎስ ወንጌል ጳውሎስ ምንድን ነው የሚለው? ሐዋርያ ሥራ ምዕራፍ 2 ቁጥር 16 ላይ አሁንስ ለምን ትዘገያለህ? ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ። ስለዚህ ጳውሎስ ስሙን እየጠራ ሲጠመቅ ነው ማለት ነው። ያ ስሙን እየጠራ ሲጠመቅ። Okay፣ እንደገና
ስሙ የኃጢአት ስርየት በስሙ ይሆንላችኋል ተብሎ ተጽፏል። ስለዚህ የኃጢአት ስርየት በኢየሱስ ስም ነው እንጂ በጥምቀት አይደለም። Yes፣ ስሙን እየጠራህ አለ። ስሙን እየጠራ ማለት ኢየሱስ ኢየሱስ ሳይሆን በኢየሱስ ክርስቶስ እንድመልስ እድል ስጠኛ እንዴ።
የኔ ጥያቄ ሰዓት ነው። ሰዓት ነው።
ልደትዬ።
አይደለም፣ እኔ ወደ ሁለተኛው አንዴ አንዴ
ቅድም እኔ ስትለምነኝ ነበር። አሁን ደግሞ እኔ ሳልመልስ ወደ ሌላ ጥያቄ ለምን ትሄዳለህ?
አንዴ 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 አንዴ
እሺ፣ ቀጥል። እድል ስጠኛ እንድመልስ።
ወደ ሌላ ጥያቄ መሄድ መብት አለኝ የለኝም? አቁሜው ነው ማውራት።
አለ አለ።
ስለዚህ ለምንድን ነው የምትረብሸኝ?
ስለዚህ እንድመልስ አልፈለግም።
No፣ ሁለተኛ ጥያቄ ካልኩኝ መብቴ ነው።
ሳልመልስ ሳልመልስ
የኔ ሰዓት ነው። መብቴ ነው። እኔ ሁለተኛ ጥያቄ ላይ ነው መሄድ የምፈልገው ካልኩኝ ጥያቄ መቀየርም ከፈለግኩኝ መብቴ ነው አይደለ?
ስለዚህ እንድመልስ አልፈለግም። Okay ገባኝ። አሁን ቀጥል በቃ።
ስለዚህ አቆምኩበት፣ አስጀምሯለሁ ደቂቃው። እኔ አንተ ስታወራ የትኛውን ቦታ ላይ የአንተን መብት አልተጋፋም። ጸጥ ብዬ ነው ስመልስ የነበረው።
ማቆም አልነበረብህም፣ ግን ያው የተለመደ ነው።
አቆማለሁ።
ታደርጋለህ፣ ችግር የለውም። እኔም አቁሜዋለሁ። ጀምር ጀምራል።
Okay፣ ቅዱስ ጳውሎስ ከጥምቀት በፊት የኃጢአት ስርየት ያገኘበትን አንድ ጥቅስ ስጠኝ። ራሱ ጳውሎስ ከጥምቀት በፊት የኃጢአት ስርየት ያገኘበትን ስጠኝ።
አሁን ራሱ ያነበብከውን ጥቅስ አንብበው።
አሁንስ ለምን ትዘገያለህ? ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ፣ ተጠመቅ። ስለዚህ በጥምቀት የኃጢአት ስርየት አገኘ እያልከኝ ነው ጳውሎስ?
ይኸው አይደለም ነው አይደለም፣ በጥምቀት አይደለም።
ከጥምቀት በፊት ነው ያልኩህ። ከጥምቀት በፊት ጳውሎስ የኃጢአት ስርየት ያገኘበትን ክፍል አሳየኝ። ከጥምቀት በፊት።
እኮ ላሳይ ነው። ጥቅስ እንደ ጥቅስ ላንብብ ስልህ እኮ አፌ ላይ ቆምኩ። ላሳይ።
Okay፣ ጥቅስ ስጠኝ። Okay, go ahead። ጥቅስ ስጠኝ።
እሺ፣ እንደዚህ ይላል። ልብ ብላችሁ ስሙኝ ሁላችሁ። Okay፣ ሐዋርያት ሥራ ምዕራፍ 10 ቁጥር 43፣ በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል በነቢያት ሁሉ ይመሰክሩለታል። ስለዚህ በስሙ ስሙን እየጠራ እየመለስኩ ስሙን እየጠራህ የሚለው በስሙ ነው የኃጢአት ስርየት ያገኘው።
ጥያቄ ስለ ጳውሎስ ነው። ቅዱስ ጳውሎስ ከጥምቀት በፊት የኃጢአት ስርየት አግኝቷል አላገኘም?
የታጠበው
ከጥምቀት በፊት የኃጢአት ስርየት አግኝቷል አላገኘም?
Yes፣ በፊት ነው።
አግኝቷል አላገኘም?
በፊት አግኝቷል።
ከጥምቀት በፊት ነው ያገኘው?
Yes.
ከጥምቀት በፊት ጳውሎስ ከጥምቀት በፊት የኃጢአት ስርየት ያገኘበትን ስለ ጳውሎስ የተጻፈ ጥቅስ ስጠኝ።
Yes.
ተጠመቅ አይልም? ተጠመቅ አይልም?
አዎ፣ ስሙን እየጠራ ማለት
ስለዚህ okay፣ አንድ ጥያቄ ልጠይቅ። አንድ ጥያቄ ልጠይቅ። Okay፣ እዚህ ጋር ሶስተኛ ጥያቄ፣ ሶስተኛ ጥያቄ፣ ሶስተኛ ጥያቄ፣ ሶስተኛ ጥያቄ፣ ሶስተኛ ጥያቄ፣ ሶስተኛ ጥያቄ፣ ሶስተኛ ጥያቄ፣
ተጠመቅ ብሎ ልመልስልህ። Pause አድርገውና ልጠይቅልህ ሰዓትን ከፈለግ። ከፈለግ ሰዓትን pause አድርገውና ልመልስልህ። Pause አድርገው።
ሶስተኛ ጥያቄ ልጠይቅ፣ እባክህ አትረብሽ። ሶስተኛ ጥያቄ ልጠይቅ።
መልስ አትፈልግም? መልስ አትፈልግም?
ሶስተኛ ጥያቄ ልጠይቅ። ሶስተኛ ጥያቄ ልጠይቅ please።
ችግር የለውም። ጠይቅ፣ ችግር የለውም።
ሰው ስሙን እየጠራ ሲጠመቅ የኃጢአት ስርየት ያገኛል አያገኝም?
የኃጢአት ስርየት በስሙ ያገኛል። ስሙን እየጠራ ሲጠመቅ በስሙ Not በጥምቀቱ በስሙ።
ሰው ስሙን እየጠራ ሲጠመቅ የኃጢአት ስርየት ያገኛል አያገኝም? Okay፣
በስሙ ስሙን እየጠራ ተጠመቅ ማለት በክርስቶስ ኢየሱስ እሱ ብቻ አይደለም የተናገረው፣ ሌሎቹንም በኢየሱስ ስም እያለ የሚናገረው በስሙ ማመን ነው።
ወደ ሮሜ ምዕራፍ 2 ቁጥር 7 ላይ ያወጣልኝ። ሮሜ ምዕራፍ 2 ቁጥር 7 ላይ እንደዚህ ይላል። በበጎ ስራ ለሚጸኑ ምስጋናን ክብሩን ለሚፈልጉት የዘላለም ሕይወት ይሰጣቸዋል ይላል።
ሮሜ 2 ሮሜ 2
በበጎ ስራ በመስራት ምስጋና ክብርን የማይጠፋ ሕይወትን ለሚፈልጉ የዘላለም ሕይወት ይሰጣቸዋል ይላል።
እሺ።
ስለዚህ በበጎ ስራ የሚጸኑ ሰዎች የዘላለም ሕይወት ይሰጣቸዋል አይሰጣቸውም?
No, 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 no፣ በእሱ አይደለም የዘላለም ሕይወት የሚሰጣቸው። እንደዚህ ነው የሚለው። ልብ ብላችሁ ስሙ።
አዲሱ መደበኛ እንደዛ ይላል። አዲሱ መደበኛ አንብብልን እስኪ።
ቆይ፣ ቆይ።
አዲሱ መደበኛ እንደዛ ይናገራል።
እንደዚህ ነው። ልመልስ ልመልስ።
መልስ፣ ሂድ፣ go ahead።
እሺ። ነገር ግን እንደ ጥንካሬና ንስሐ እንደማይገባ ልብህ እግዚአብሔርን ቅን ፍርድ በሚገለጥበት በቁጣ ቀን በራስህ ላይ ታከማቻለህ ካለ በኋላ እርሱ ለእያንዳንዱ እንደ ስራ ያስረክበዋል። በበጎ ስራ በመጽናት ምስጋናን፣ ክብር፣ የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። ለአመፃም የማይታዘዙትን እንጂ እውነትን የማይታዘዙ በአድመኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል።
በምን የሚጸኑት ይላል? በምን የሚጸኑት ይላል? በምን የሚጸኑት ይላል? በምን የሚጸኑ ይላል?
ላንብብልህ እንደገና። በበጎ ስራ በመጽናት ምስጋናና ክብርን የማይጠፋ ሕይወት ለሚፈልጉ ይላል።
በበጎ ስራ የሚጸኑ ሰዎች ምን ይሰጣቸዋል? ምን ይሰጣቸዋል ይላል?
የዘላለም ሕይወት።
ይሰጣቸዋል ይላል።
የዘላለም ሕይወት።
ወደ አራተኛ ገላትያ ገላትያ ምዕራፍ 6 ቁጥር 7 ገላትያ ምዕራፍ 6 ገላትያ ምዕራፍ 6 ቁጥር 7 ተመልሶልኛል።
የማይጠፋ ሕይወት ለሚፈልጉ ነው። ምን ለሚፈልጉ? ለሚሰሩ ነው። የህይወት ለሚፈልጉ የሚለውን ለምን ረሳ?
ገላትያ ምዕራፍ 6 ቁጥር 7 አትሳቱ። ገላትያ ምዕራፍ 6 ቁጥር 7 አትሳቱ፣ እግዚአብሔር አይዘበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል ይላል። ሰዎች ይዘራሉ አይዘሩም? ሰዎች ይዘራሉ አይዘሩም? Thank you፣ ይዘራሉ። Okay፣ በገዛ ስጋ የሚዘራ ከስጋ መበስበስን ያጭዳል ይላል። ምንድን ነው ከስጋ መበስበስ የሚታጨደው? ምንድን ነው? በስጋ የሚዘራ ምንድን ነው?
የማያምኑ ሰዎች ስጋውያን ናቸው ይላል ጳውሎስ። በስጋ ኃጢአትን ይዘራሉ፣ ሞትን ያጭዳሉ።
Okay፣ በመንፈስ በጣም ጥሩ። Okay፣ በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወት ያጭዳል ይላል። ሰዎች በመንፈስ ሲዘሩ የዘላለም ሕይወት እንደሚያጭዱ ታምናለህ አታምንም?
አጨድኩ እኮ፣ በመንፈስማ ዘርቼ እኮ አጨድኩ እኮ የዘላለምን ሕይወት።
ሰዎች የዘላለም okay። ስለዚህ ሰው በእምነት ብቻ አይደለም ማለት ነው። Thank you። ወደ አምስተኛ ጥያቄ ልሂድ። ያዕቆብ በመልእክቱ okay ቁጥር 9 ላይ እንደዚህ ይላል።
እንዴ እምነት ዘርቼ የዘላለም ሕይወት አጨድኩኝ እምነት ዘርቼ።
እዛው ላይ ቁጥር 9 ላይ እንደዚህ ይላል፣ ባንዝል ይላል፣ ባንዝል በጊዜው እናጭዳለን፣ መልካም ስራ ለመስራት አንታክት ይላል። ማጨድን ጳውሎስ ከመልካም ስራ ጋር ያገናኘዋል። ትቀበለዋል?
እዛ ጋር አሁን ያነሳው ክፍል ላይ የዘላለም ሕይወት ስለ ዘላለም ሕይወት አይደለም የሚያወራው፣ ስለ አክሊል ነው።
የዘላለም ሕይወትን ከመልካም ስራ ጋር ያገናኝ። በመንፈስ መዝራት ማለት ምንድን ነው?
አይደለም። አንብበው አንብበው አንብበው፣ ድጋሚ አንብበው።
በመንፈስ ግን የሚዘራ ማለት ምን ማለት ነው? በመንፈስ መዝራት ምንድን ነው? ምን ማለት ነው?
ሁለቱ የትኛውን ጥቅስ ነው አሁን እያነሳ
በመንፈስ መዝራት ማለት ምን ማለት ነው?
ስለ የትኛው ጥቅስ ነው እያነሳ?
መዝራት ምንድን ነው?
ሁለት የተለያዩ ጥቅሶችን ነው የጠቀስከው። ስለ የትኛው ነው የምታወራው?
እየጠቀስኩልህ ያለሁት ገላትያ 6:8 ላይ በመንፈስ መዝራት ማለት ምን ማለት ነው?
Okay፣ እዛ ጋር በመንፈስ መስራት ማለት መሰለህ እኛ በእግዚአብሔር መንፈስ የሚመሩ እነዚህ መንፈሳውያን ናቸው ይላል።
ምንድን ነው?
እኛ በክርስቶስ ያለን ሰዎች እኮ ስለ
በመንፈስ መዝራት ምንድን ነው? መዝራት ማለት ምን ማለት ነው? መዝራት ምንድን ነው?
መዝራት ማለት በመንፈሳዊ ሕይወት መኖር ማለት ነው። በክርስቶስ መኖር ማለት ነው።
ቁጥር 9 ላይ ጳውሎስ እንደዚህ ይላል። ያንኑ ክፍል ሲናገር ባንዝል ይላል በጊዜው እናጭዳለን ይላል። የዘራኸውን ነው የምታጭደው አይደለ? የዘራኸውን ነው የምታጭደው።
ያ
የዘራኸውን ነው፣ yes፣ የዘራኸውን ነው የምታጭደው። ስለዚህ ጳውሎስ ምን አለ? ባንዝል በጊዜው እናጭዳለንና መልካምን ስራ ለመስራት አንታክት። ስለዚህ መልካም ስራ ማለት የመንፈስ ፍሬ መዝራት ነው። ስለዚህ ታጭዳለህ የዘላለም ሕይወት ማለት ነው በመልካም ስራ።
ሁለቱ የተለያዩ ናቸው።
Bingo, thank you።
ሁለቱ የተለያዩ ናቸው። Okay።
ወደ ሌላኛው ጥያቄ።
ስለዚህ አንተ ራስን እየጠየቅ ራስን እያጽናና ሄድ።
ስለዚህ ባንዝል ማለት ምን ማለት ነው?
ጥያቄ መጠየቅ
ባንዝል ማለት ምን ማለት ነው?
አሁን የመጀመሪያውን ከዚህኛው ጋር ቆጥረህ እግዚአብሔር ቃል ላይ እንደዛ እንትን ማለት ጥሩ ባንዝል ማለት ባንዝል ማለት መልካም ስራ ለማድረግ ወደኋላ ማንን ማለት ነው።
ባንዝል ማለት ምን ማለት ነው? ቁጥር 9 ላይ ባንዝል ማለት ምን ማለት ነው? ቆይ ኤፍሬም፣ ባንዝል ማለት ምን ማለት ነው? ምን ማለት ነው?
ያው ቸልተኞች ማንሆን ማለት ነው።
Thank you። ስለዚህ አዎ በጣም ጥሩ።
ሌላ
ስለዚህ ባንዝል በጊዜው እናጭዳለን ይላል። እናጭዳለን ይላል።
ይሄኛው ስለ አክሊል ነው የሚያወራው።
ምንድን ነው የሚታጨደው? ምንድን ነው የሚታጨደው?
ሐዋርያ ቅዱስ ጳውሎስ ሩጫውን ጨርሻለሁ የድል አክሊል ይጠብቀኛል አላለም?
ምንድን ነው የሚታጨደው?
የድል አክሊል ታጭዳለህ።
ምንድን ነው የሚታጨደው? ምንድን ነው የሚታጨደው?
የድል አክሊል፣ የድል አክሊል እንደ ጳውሎስ የድል አክሊል።
እዚህ ክፍል ላይ ግን የዘላለም ሕይወት እያለ ነው። አትቀበለው?
ይኸውላችሁ ወደ ላይ ሲሄድ አያችሁት? ሁለቱን አውቆ ሲያጣብቃቸው የተለያዩ ሀሳቦችን።
የዘላለም ሕይወት እያለ ነው። የዘላለም ሕይወት እያለ ነው። Okay። ስለዚህ ወደ ሌላኛው ጥያቄ እንሄዳለን።
የዘላለም ሕይወት የሚለው ከላይ ነው። በስጋ መበስበስን ያጭዳል ብሎ በመንፈስ የዘላለም ሕይወት።
Okay፣ ወደ ሌላኛው ጥያቄ እንሄዳለን።
እኔ መጽሐፍ ቅዱስ ሳልይዝ እንኳን አውቀዋለሁ ክፍሉ የት እንዳለ።
ወደ ሌላኛው ጥያቄ እንሄዳለን። ወደ ሌላኛው ጥያቄ ወደ ሌላኛው ጥያቄ እንሂድ።
አንተ ግን ኧረ እግዚአብሔር ቃል ላይ እንደዚህ ጥሩ አይደለም፣ ጥሩ አይደለም።
ወደ ሌላኛው ወደ ሌላኛው ጥያቄ እንሂድ። አረ ወደ ሌላኛው ጥያቄ እንሂድ ወንድማችን።
እሺ።
Okay፣ ወደ ሌላኛው ጥያቄ እንሂድ። ሌላኛው ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ አዲሱ መደበኛ ቃል ያለበትን አውጥተህ አሳየኝ እስኪ። ውሃ የሚለው ቃል ነው ያለው አውጥተህ አሳየኝ ከአዲሱ መደበኛ።
አቤት።
ከአዲሱ መደበኛ ውሃ የሚለው ቃሉ ነው ያለውን ከአዲሱ መደበኛ አውጣና አሳየኝ።
አይ እኔ አዲሱ መደበኛ ለምን አሳይሃለሁ? መጽሐፍ ቅዱስ ላይ ውሃ የሚለው ቃሉ መሆኑን አሳይቻለሁ።
አሳየኝ። የለም፣ ከአዲሱ መደበኛ አሳየኝ።
ደግሜ ላሳይህ?
ይኸው ከዚህ መጽሐፍ ቅዱስ አሳየኝ እስኪ። ከአንተ አሳየኝ። ከአንተ መጽሐፍ ቅዱስ አሳየኝ።
የለኝም አለ። የለኝም ይላል። የለም እኔ መጽሐፍ ቅዱስ አዲሱ መደበኛ እዚህ ጋር የለም።
የለህም? አዲሱ መደበኛ የለህም?
ቢሮ ነው ያለው።
የለህም? Okay።
እዚህ ጋር የለኝም።
ስለዚህ አዲሱ መደበኛ ግን ይላል።
እኔ
አዲሱ መደበኛ ቃል አይልም። ከየት አምጥተህ ነው አንተ የተረጎምከው? አዲሱ መደበኛ ቃል አይልም።
ቃል መሆኑንማ ተረጎምኩልህ።
ውሃ የሚለውን ቃል አይልም። አዲሱ መደበኛ አይለውም እንደዛ።
ቃል መሆኑንማ
አዲሱ መደበኛ አይልም። አትቀበለውም?
አዲሱ መደበኛ ማብራሪያውን ነው የምትለው ወይስ መጽሐፉን ነው? መጽሐፍ እኮ የተለየ አይደለም።
አዲሱ መደበኛ ማብራሪያው ላይ ቃል የሚል የለውም።
እኔ ማብራሪያውን እኔ እኮ በእግዚአብሔር ቃል አስረድቻለሁ። ማብራሪያውን
ስለዚህ ማብራሪያውን አትቀበለውም? የአዲሱ መደበኛን አትቀበለውም?
አላየሁትም፣ አላየሁትም።
ማብራሪያውን ስለዚህ ወንድማችን ጭራሽ አላየውም።
እኔ አላየሁትም ማብራሪያውን
ወደ ሌላኛው ጥያቄ እንሂድ።
አላየሁትም ማብራሪያውን። እኔ ማብራሪያው ምን ያደርግ?
ወንድማችን ጭራሽ አላየውም። Okay፣ ወደ ሌላኛው ጥያቄ እንሂድ። እሺ፣ በዚህ በማቴዎስ ወንጌል ምዕራፍ 3 ቁጥር 10 ላይ
ሰዓት ሰዓት ሰዓት።
አዮ እያየሁ በማቴዎስ ወንጌል ቁጥር 10 ላይ ማቴዎስ ወንጌል ምዕራፍ 3 ከቁጥር 10 ላይ ማለት መልካም ፍሬ የማያፈራ ምሳር ሁሉ ምን ይላል? ወደ እሳት ይጣላል ይላል። ሰዎች መልካም ፍሬ ካላፈሩ ወደ እሳት እንደሚጣሉ መጽሐፍ ቅዱስ ይናገራል። ትቀበላለህ?
እሱ በክርስቶስ ኢየሱስ አምኖ ከዳነ በኋላ ሰው ያለው ህይወቱ እኔ በክርስቶስ
Yes፣ በክርስቶስ ኢየሱስ አንድ ሰው አምኖ አንድ ሰው በክርስቶስ ኢየሱስ ካመነ በኋላ መልካም ስራ ካልሰራ ወደ እሳት ይጣላል። ታምናለህ?
ቆይ እንደዚህ ነው፣ በክርስቶስ እንደዚህ ነው ማምነው። ይህንን በደንብ አስረግጬ ነው የምነግርህ። ይህንን ታውቃለህ አቋሜን።
አይ
አንድ ሰው በክርስቶስ ኢየሱስ አምኖ የዳነ ሰው
መጽሐፉ እንደዛ ይላል።
መጽሐፉ እንደዚህ አይልም።
Okay፣ ቆይ ቆይ፣
እንዲህ ይላል። አሁንስ ይላል፣ ይኸውልህ እንደዚህ ይላል።
Why you cut me off? ልደትዬ?
ደቂቃ ላንብብልና ደቂቃ ልስጥህ፣ ላንብብልና ደቂቃ ልስጥህ፣ ደቂቃ ልስጥህ። አሁንስ ምሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ይላል። መልካም ፍሬ የማያደርግ ዛፍ ተቆርጦ ወደ እሳት ይጣላል እያለ ነው። መልካም ፍሬ ካላደረጋችሁ ወደ እሳት ትጣላላችሁ ነው። ትቀበለዋል?
Okay፣ ዮሐንስ 15 ላይ ያለው ሌላ ሰው ሁለት እዛ ጋር
ማቴዎስን ነው። ማቴዎስ 3:10 ነው ያነበብኩት።
የማቴዎስን ከሆነ ልንገርህ፣ ትክክል ነው። ይኸውልህ እንደዚህ ነው። በክርስቶስ ኢየሱስ አምነው የዳኑ ሰዎች፣ በክርስቶስ ኢየሱስ አምነው የዳኑ ሰዎች፣ okay፣ ፍሬ ማፍራት አለባቸው። ቅድም ብዬሃለሁ። ፍሬ ያፈራሉ። ለምን? መንፈስ በእነሱ ውስጥ ስለሚኖር ከዛ የተነሳ ፍሬ ያፈራሉ። እነዛ ሰዎች ባያፈሩስ? ቆይ፣ ፍሬ ባያፈሩስ? አዎ፣ ፍሬ ባያፈሩስ? ፍሬ ባያፈሩ ምንም እንዳትጠራጠር። እኔ ነገር የዮሐንስ 15ቱ ለአይሁዳውያን ነው። ፍሬ ማያፈሩ ከሆነ እኔ እኮ አላምንም።
አንዴ ዮሐንስ ወንጌል 15 ስለማን ነው አልከኝ? ዮሐንስ ወንጌል 15 ስለማን ነው አልከኝ?
አይ፣ ሁልጊዜ ነው እሱ የምናገርህ እኮ፣ ስለ አይሁዳውያን ነው የሚያወራው።
ስለማን ነው አልከኝ? Okay፣ አንዴ የእኔ ጥያቄ ሰዓት ነው፣ ጠብቀኝ። አንዴ ስለ አይሁድ ነው። Okay፣ ጠብቀኝ።
ደቂቃ እኮ አልቋል እኮ።
አለኝ፣ ደቂቃ አለኝ። ይኸው።
ኧረ የለህም።
አንዴ።
እኔ ጋር ደቂቃ አልቋል ልደትዬ።
ያቋረጥከኝ ሰዓት እኮ ነው። ያቋረጥከኝ ሰዓት
በጉልበት የምትጨምር ከሆነ ጨምር እንጂ።
አይደለም፣ ያቋረጥከኝን ሰዓት ነው። ቅድም ያቆምኩትን ነው። አሁንም እያቋረጥከኝ ነው። ዮሐንስ ወንጌል ምዕራፍ 15 ስለ አይሁዳውያን ነው የሚያወራው አልክ። ይኸው አዳምጠው።
አይ፣ ሰምቼዋለሁ። ይህንን እኮ ተነጋግረናል ከዚህ በፊት።
አንዴ።
አለ ማለት ነው። ፍሬ ቢስ ቅርንጫፍ አለ። በክርስቶስ ነው፣ ግን ፍሬ አያፈራም። ይሄ አለ ማለት አሁን ይሄ በምንም አይነት ትርጉም ብናየው ይሄ ነው ትርጉሙ። በእኔ ያለ ነው ግን ፍሬ የማያፈራ። ሶስት አይነት ክርስቲያኖች አሉ፣ እናየዋለን እዚህ ላይ። ሶስት አይነት በእግዚአብሔር አንደኛዎቹ እነኚህ ናቸው።
ሶስት አይነት ክርስቲያኖች አይሁድ አይልም። ሶስት አይነት ክርስቲያኖች።
ስለዚህ 30 ደቂቃ ነው የምታሳየው ማለት ነው።
ስለዚህ ጳውሎስ የራስ መምህር ይሄ ክፍል ስለ ክርስቲያኖች ነው የሚያወራው እያለ ነው። ትቀበለዋለህ? ስለ ክርስቲያኖች ነው የሚያወራው ይላል። ሶስት አይነት ክርስቲያኖች አሉ ይላል። ትቀበለዋለህ? ሶስት አይነት ክርስቲያኖች አሉ እያለ ነው።
አፄ በጉልበቱ ነህ እኮ ልደትዬ። ኧረ 30 ደቂቃ
መልስ የለም። በቃ ወደ ማጠቃለያ መግባት ትችላለህ። Okay፣ መልስም የለህም፣ ትተኸዋል። ወደ ማጠቃለያ መሄድ ትችላለህ። ይኸው ደቂቃ ሳያልቅ አቁሜዋለሁ። እያቋረጥከኝም ቢሆን
አፄ በጉልበቱ ነህ።
ኧረ አይደለም።
አፄ በጉልበቱ ነህ።
I made my point።
እኔ ጋር ስንት ደቂቃ ያሳየኛል መሰለህ?
ማጠቃለያ 10 ደቂቃ።
እኔ ጋር ስንት ደቂቃ ያሳየኛል መሰለህ? 21 ደቂቃ ያሳየኛል።
21 ደቂቃ አላወራሁም። Extra የጨመርኩት 3 ደቂቃ ነው። እሱንም ላቋረጥከኝ ነው፣ በመሀል ላይ ስትረብሽ ለነበረው ነው። ስለዚህ ማሙሻ ሶስት አይነት ክርስቲያኖች አሉ ብሎ ይተረጉማል። አንተ አይሁድ ትላለህ።
ኧረ ጨርሰን፣ ኧረ ጨርሰን።
ማጠቃለያ መስጠት ትችላለህ። ማጠቃለያ መስጠት ትችላለህ። 10 ደቂቃ ማጠቃለያ።
ዛሬ አስቸጋሪ ሆናል።
ኧረ አንተ አስቸገርከኝ እኮ ማለት በጣም አስቸገርከኝ።
ማጠቃለያ ስንት ደቂቃ ይሁን ልደትዬ? ስንት ደቂቃ ነው የተባለው?
10 ደቂቃ። 10 ደቂቃ።
10 ደቂቃ አይደል? 10 ደቂቃ።
እንደ Rebuttal ም እናደርገዋለን ስላልክ።
እሺ፣ 10 ደቂቃ አሪፍ። Ready ላድርግና 10 ደቂቃ።
ላስጀምርልህ ወይስ አስጀምር።
አዎ፣ አስጀምር።
Go ahead.
እሺ፣ አሁን የታፈንኩትን ጥያቄ መልሳለሁ ማለት ነው። ጌታ ይባረክ። በጣም ጥሩ ጊዜ ጌታ ሰጥቶኛል። አሁን እሺ፣ ሐዋርያት ሥራ 22:16 ላይ አሁን ለምን ትዘገያለህ? ተነስና ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ። ስሙን እየጠራ እሺ፣ ተጠመቅ፣ ከኃጢአትም ታጠብ። Okay፣ ከኃጢአቱ የሚታጠበው በጥምቀት ነው አይደለም? ለምን? ለምሳሌ ዮሐንስ 15 ላይ ቅድም የምናወራው ላይ እዛው 15:3 ላይ ጌታ ኢየሱስ ከነገራቸው በኋላ እኔ አባቴ ገበሬ ነው፣ እኔ ደግሞ I mean አባቴ ገበሬው ነው፣ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ ካለ በኋላ የሚናገረው ነው። 15:3 ላይ እንደዚህ የሚል ቃል ታገኛላችሁ። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። ስለምን? ስለነገርካችሁ ቃል፣ ቃሉ ንጹሕን ያነጻል ማለት ነው። ቃሉ okay፣ ልቀጥል።
ራእይ 7:14 እንደዚህ ይላል። እኔም ጌታ ሆይ አንተ ታውቃለህ አልኩኝ ይላል። እነዚህ ማናቸው ከወዴት መጡ ሲለው ነው። Okay፣ እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውን አጥበው በበጉ ደም አነጹ። መንጻት በኢየሱስ ደም ነው እንጂ በጥምቀት አይደለም። በውሃ ጥምቀት አይደለም የምትነጻው፣ በኢየሱስ ደም ነው። ልቀጥል። አንደኛ ቆሮንቶስ፣ okay፣ ለምን አንደኛ ዮሐንስ 1:7ን እናንሳ። ነገር ግን እሱ በብርሃን እንዳለ በብርሃን ብንመላለስ ልና ለእያንዳንዳችን ህብረት አለን። የልጁ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ማን ከኃጢአት ያነጻል? የኢየሱስ ደም ከኃጢአት ሁሉ ያነጻል። እሺ፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ እንደዚህ ይላል። እናንተም አንዳንዶቹ እንደዚህ ነበራችሁ ካለ በኋላ ነገር ግን በጌታ በኢየሱስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። ሃሌሉያ። እናንተም አንዳንዶቹ እንደዚህ ነበራችሁ፣ እሺ፣ በጌታ በኢየሱስ ስም በአምላካችን መንፈስ ታጥባችኋል ይላል። ልቀጥል። ቅድም ሐዋርያት ሥራ 2:38 ላይ ጴጥሮስም ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በክርስቶስ ኢየሱስ ስም ተጠመቁ መንፈስ ቅዱስን ስጦታ ትቀበላላችሁ የሚልበት አለ። ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ ይላል። ኃጢአታችሁ ይሰረይ ዘንድ፣ okay፣ ኃጢአታቸው የሚሰረዘው በውሃ ጥምቀት ነው አይደለም። ኃጢአታችሁ ይሰረይ ዘንድ ተጠመቁ አይደለም የሚለው። ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በክርስቶስ ኢየሱስ ስም ተጠመቁ። የኃጢአት ስርየት ያለው በኢየሱስ ስም ነው። ማስረጃ አለ ኤፍሬም? ኧረ በጣም ብዙ። ሐዋርያት ሥራ ምዕራፍ 10 ቁጥር 43 ላይ እንደዚህ የሚል ቃል አለ። በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። በምን? በስሙ የኃጢአት ስርየት እንዲቀበል። ልጨምር፣ ሉቃስ 24:47 በስሙ ንስሐና የኃጢአት ስርየት። በምን? በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ ተጽፏል። ለምን አልጨምርም? ኧረ ልጨምር። አንደኛ ዮሐንስ 2:13 ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋል። ኃጢአታችሁ ስለምኑ? ስለ ስሙ። የኃጢአት ስርየት ስም ስም ስም፣ የኢየሱስ ስም። ሃሌሉያ። Okay, so እዛ ጋር ከኃጢአት መታጠብ እያለ የሚያነሳው ሐዋርያት ሥራ 2:38 ያለው ጌታ ኢየሱስ ኃጢአት፣ I mean ጴጥሮስ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የሚለው የኃጢአት ስርየት ከጥምቀቱ ሳይሆን በኢየሱስ ከማመን ነው። በኢየሱስ ስም ተጠመቁ ማለት ክርስቶስ ኢየሱስን አምናችሁ ማለት ነው። እሱ አዳኝ አምላክ ጌታ የእግዚአብሔር ልጅ እንደሆነ አምናችሁ ተጠመቁ ማለት ነው። ሌላ ማለት አይደለም። በስሙ ተጠመቁ ማለት እንጂ እኛ በአብ በወልድ በመንፈስ ቅዱስ ነው የምንጠመቀው ታውቃላችሁ። ስለዚህ የኃጢአት ስርየት በጣም ግልጽ ነው። ስለዚህ እዛ ጋር ውሃ የሚለውን እንዴት ከእንትን ከቃል ጋር አገናኘኸው የሚለው እኔ አይደለሁም፣ መጽሐፍ ቅዱስ ነው የሚናገረው። ስለዚህ ዳግም ውልደትን ያያያዝከው አንተ ኢየሱስ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም የሚለውን፣ okay፣ ውሃ የሚለው የውሃ ጥምቀት ነው ብለሃል። አይደለም። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር፣ እንግዲህ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ነው እንጂ የሚለው ሰው ከውሃና ከመንፈስ ካልተጠመቀ አይልም። ቅድም እንዳልኩኝ አንተ እንደውም አዲሱ መደበኛ ትርጉም ኢየሱስና ደቀ መዛሙርትን ጥምቀት ያመለክታል አለ። ደቀ መዛሙርት ተጠምቀዋል ወይ ስልህ ልታመጣ አልቻልክም። Okay፣ ጳውሎስ ተጠምቋል ትለኛለህ፣ የበጉ ሐዋርያት ተጠምቀዋል ስልህ፣ so ሌላ ማስረጃ አለ ወይ? አዎ አለ። እሺ፣ በልጅነት የሚገኘው በኢየሱስ ክርስቶስ በማመን እንደሆነ ዮሐንስ 1:11ን አንስተናል። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል። ሌላ እንደገና ከፈለጋችሁ አንደኛ ጴጥሮስ 1:23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው። በእግዚአብሔር ቃል፣ ዳግም ውልደት በእግዚአብሔር ቃል እንደሆነ ይናገራል። Okay፣ እንደገና ገላትያ 3:26 ላይ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ይላል። በምን በኩል? በእምነት በኩል። እንግዲህ ቲቶ 3:5ም በጣም ሁላችሁ የምታውቁት እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው ስለ ጽድቅ ስራችን አልነበረም ይላል። ያዳነን እንዴት ነው ብላችሁ ብጠይቁት በአዲስ ልደት በሆነው መታጠብ በመንፈስ ቅዱስ መታደስ አዳነን እንጂ ይላል። Okay፣ ይሄ የውሃ ጥምቀትን የሚያመላክት አይደለም፣ አይደለም ፈጽሞ። እሺ፣ በጣም በርካታ ሀሳቦች ናቸው የተነሱት ዛሬ እንዳያችሁት። እኛ መጽሐፍ ቅዱስ በግልጽ እንግዲህ የአዲስ ኪዳን ሀሳብ በሙሉ ሐዋርያቱ ሲናገሩ፣ ጌታ ኢየሱስ ሲናገር እምነትን ካነሱ ስለ ዘላለም ሕይወት ያነሳሉ። የዘላለም ሕይወት ካለ በኢየሱስ ስለማመን ያነሳሉ። መጽሐፍ ቅዱስ የሚናገረው ያንን ነው። ዛሬ ይህንን ውይይት የምትሰሙ ሰዎች፣ ምናልባት በአጋጣሚ ገብታችሁ ይህን ውይይት እየሰማችሁ ያላችሁ ሰዎች ካላችሁ የዘላለም ሕይወት የሚገኘው በምንድን ነው? የዘላለም ሕይወት የሚገኘው በምንድን ነው? የዘላለም ሕይወት የሚገኘው ክርስቶስ ኢየሱስን በማመን ብቻ ነው። ክርስቶስን ካመናችሁ።
ሕይወት አላችሁ። ማን ነው ያለው? ኢየሱስ። እኔ የሚያምን እውነት እውነት እላችኋለሁ የዘላለም ሕይወት አለው ይላል። ጳውሎስን ሄዳችሁ እድን ዘንድ ምን ማድረግ ይገባኛል ብትሉት ጳውሎስ የሚነግራቸው አንድ ነገር ነው። ለምን ለዛ ለእስር ቤት ጠባቂው ተናግሯል። እድን ዘንድ ምን ማድረግ ይገባኛል ሲለው በክርስቶስ ኢየሱስ እመን አንተና ቤተሰቦች ትድናለህ አሉት። Okay፣ ቅድም ወደ ጥያቄና መልስ ላይ ሄጄ በጣም በርካታ ሀሳቦችን አንስቼ ነበር። ያልተነሱ ሀሳቦች አሉ። እነሱን ላስታውሳችሁ። ለምሳሌ ያመነ የተጠመቀ ይድናል ብለዋል ኢየሱስ። ያመነ የተጠመቀ ይድናል ብለህ ታምናለህ ወይ ስለውለትን አዎ አለ። ስለዚህ የወንጌል አማኞች ድነናል ማለት ነው፣ አምነን ተጠምቀናል ስለው አይ እውነተኛ ቤተክርስቲያን ብሎ ሌላ ሽሽት። በነገራችን ላይ ኢትዮጵያ ውስጥ ብቸኛ የሐዋርያትንና የኢየሱስን ትምህርት የተከተልነው እኛ የወንጌል አማኞች ነን። ለምን? አምነን ስለተጠመቅን። ያመነ የተጠመቀ ይድናል አላለም ኢየሱስ አይደለም። በእኛ ቴዎሎጂ፣ በኦርቶዶክስ ቴዎሎጂ የወንጌል አማኞች ናቸው qualify የሆኑት ለ salvation ማለት ነው። ለምን? አምነን ተጠምቀናል። What about you አልኩት። አምነህ ነው የተጠምቀ? አይ አይደለም። እሺ ተጠምቆ ነው። Okay፣ ተጠምቆ ሳያምን እንግዲህ ሳያምን ተጠመቀ፣ ሳያምን የጌታ እራት ወሰደ። Okay፣ ጳውሎስ ደግሞ ሳይገባው የጌታ እራት እንዳይወስድ ፍርድ ይቀበላል ይላል። አይ ጳውሎስ የራሱ ጉዳይ ችግር የለውም ህፃናትን። Okay፣ ኢየሱስ ያመነ የተጠመቀ ይድናል ይላል። እዚህ ጋርም ደግሞ ፊልጶስን ታውቃላችሁ፣ የምታምን ከሆነ ነው የሚፈቀድልህ ይላል። Okay፣ እነ ልደተ ቃል ጋር ችግር የለውም ባያምኑ የሚጠመቁ። Okay፣ ጥምቀት በዚህ በኩል ደግሞ የኃጢአት ስርየት ነው። ኦ የኃጢአት ስርየት ነው። ህፃናት ኃጢአታቸው እንዲሰረይ ነው። አይ አይደለም፣ ለነሱ ሲሆን ይቀየራል ህግ። አንድ ጥምቀት ነው ያለው አይደል እንደሚለው መጽሐፍ ቅዱስ። አንድ ጥምቀት፣ አንዲት ሃይማኖት፣ አንዲት ቤተ እናንተ አይደል እንደ ስትሉን የነበረው ዛሬ ምን ተገኝቶ ሁለት የሆነ? Okay፣ ስለ ጌታ እራትም ሲያወራ አይ include አላረገም ህፃናትን። የጌታ እራት አንድ ነው፣ አንድ ነው እንተ እንዳልከው። ስለዚህ አንዱን የጌታ እራት ሳይገባው አይውሰድ አለ ጳውሎስ። እናንተ ሳታምኑ ተጠመቃችሁ፣ ሳታምኑ የጌታ እራትን ወሰዳችሁ። እንደገና እኛን መጥታችሁ አልዳናችሁም ትላላችሁ። የኢየሱስንና የሐዋርያትን ትምህርት የተቀበልነውን እኛን ማለት ነው። እኛ አምነን ነው የዳንነው። አመንን፣ ተጠመቅን፣ አመንን፣ የጌታ እራትን ወሰድን። እናንተስ ተገልብጦ ገልብጦ ማለት ነው። ማን ፈቀደላችሁ? እግዚአብሔር ይወቅ። ሌላው አንድ የተነሳ እንግዲህ ፍታትን በተመለከተ ሰው ከሞተ በኋላ ከገነት ወደ ምን፣ አይ እሱ የሃይማኖት ትምህርት አይደለም ብላል። ከዚህ በኋላ ፍታት አታስደርጉ፣ ትክክል አይደለም ማለት ነው። የሃይማኖት ትምህርት አይደለም፣ ትክክል አይደለም ተብሏል። እሱ ሰው ከሞተ በኋላ ወደ ገነት ይገባል ምናምን የሚባለው ነገር ጨዋታ ትክክል አይደለም ማለት ነው። እሱን አይተናል። Okay፣ እንግዲህ ለምን እንደ መልስ ያልተገኘበት በተለይ ደግሞ በጣም concern ሊያደርጋችሁ የሚገባው እንግዲህ የኢየሱስን እና የሐዋርያትን ትምህርት በቀጥታ ሐዋርያው ቅዱስ ጳውሎስ እንግዲህ እድን ዘንድ ምን ማድረግ ይገባኛል ስትሉት ኢየሱስም የመለሰውን መልስ ነግሬያችኋለሁ። እኛ የእነሱን ትምህርት ይዘን የመጣ ነው። መጽሐፍ ቅዱስ ውስጥ ጥምቀት ለድህነት ያስፈልጋል ብሎ የተጠመቀ ነው የሚድነው የሚል ነገር አታገኙም። መጽሐፍ ቅዱስ ውስጥ እንደዛ የለም። ያመነ የተጠመቀ እንደሚድን መጽሐፍ ቅዱስ ይናገራል። እነሱ ያመነና የተጠመቀ ነው የሚድነው ይላሉ። ያመነ የተጠመቀ በእነሱም ቴዎሎጂ እኛ ልክ ነን፣ በእኛም ቴዎሎጂ እኛ ልክ ነን። ምንም አይነት መፈናፈኛ የሚሰጥ ነገር አይደለም። አምነን የተጠመቅን ሰዎች ነን። Okay, so revise ላድርግ እና ሀሳቤን ልጠቅልል። በዚህ ያላችሁ የምትሰሙኝ የተወደዳችሁ ቅዱሳን፣ ሐዋርያው ቅዱስ ጳውሎስ በደጋግሞ ደጋግሞ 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 ይናገራል። እንዴት ወደዚህ ወደቃችሁ ጭራሽ ይላል። ከጸጋው ተለይተው okay፣ በራሳቸው ችሎታ የሚደገፉትን ሰዎች ጥቅሶቹን እኔ አሁን ስናገር እንትን ላትሉ ትችላላችሁ። ጥቅሱን በጥቅስ ሲሆን ትንሽ ልትረዱ ስለምትችሉ ጥቅሱን ቶሎ ቶሎ እያልኩ revise ላርጋችሁ እንትን እንዲላችሁ ማለት ነው። Okay፣ ቶሎ ቶሎ revise ላርግ መጀመሪያ የነገርኳችሁን ጥቅሶች ይህንን ሁላችሁም ያዙት። ለምሳሌ ዮሐንስ 6:40 ላይ ልጅን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፍቃድ ይህ ነው፣ እኔም በመጨረሻው ቀን አስነሳዋለሁ ይላል። ጌታ ኢየሱስ። Okay፣ ልጅን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፍቃድ ይህ ነው፣ እኔም በመጨረሻው ቀን አስነሳዋለሁ። እነ ልደተ ቃል ይመጡና no, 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 no፣ ልጅን አይቶ በእርሱ የሚያምን የዘላለም ሕይወት እንዲያገኝ የአባቴ ፍቃድ ነው አትበል፣ የአባቴ ፍቃድ እሱ ብቻ አይደለም ነው የሚሉት። አሁን ጨረስኩኝ። እሺ።
የሳ ጨርሳል። ደቂቃ ማስጀም ያው ደቂቃውን ላስጀምርልህ።
አይ እኔም ጀምር፣ ችግር የለም። ስትጀምር ጀምራለሁ።
እሺ፣ አስጀምሬያለሁ። እስኪ ይህን ድጋሚ እንስማ።
መጽሐፍ ቅዱስ ግን ድነትን እንዲያውም በሶስት ጊዜ ነው የሚያስቀምጠው። በኃላፊ ጊዜ ያስቀምጠዋል፣ በአሁን ጊዜ ያስቀምጠዋል፣ በሚመጣው ጊዜ ያስቀምጠዋል።
ስለዚህ ድነትን በኃላፊ ጊዜ ያስቀምጠዋል፣ በአሁን ጊዜ ያስቀምጠዋል፣ በሚመጣው ጊዜ ያስቀምጠዋል ይለናል ጳውሎስ ፍቃደ። ወንድማችን ኤፍሬምስ ምን እያለን ነው? በቅጽበት ይለናል። ግን ሁለቱም ወንጌላውያን ናቸው። Okay፣ ወደሚቀጥለው።
ግንዱ ሆኖ ፍሬ የማያፈራ ቅርንጫፍ አለ ማለት ነው።
ፍሬ ቢስ ቅርንጫፍ አለ።
በግንዱ ሆኖ ፍሬ የማያፈራ ፍሬ ቢስ ቅርንጫፍ አለ። ይሄ ቅርንጫፍ ኤፍሬም ምን አለን? አይሁድ አለን። እውን ፓስተር ማሙሻ አይሁድ ይላል? እስኪ እንስማው።
በክርስቶስ ነው ግን ፍሬ አያፈራም። ይሄ አለ ማለት አሜን። ይሄ
በክርስቶስ ነው ግን ፍሬ አያፈራም። አይሁድን ያላመነ ሰው በክርስቶስ መሆን ይችላል? ያላመነ ሰው ያመነ ሰው ነው። ስለዚህ በክርስቶስ ሆኖ እያለ ነው። ቀጥል።
በምንም አይነት ትርጉም ብናየው ይሄ ነው ትርጉሙ።
በምንም አይነት ትርጉም ብናየው ይሄ ነው ትርጉሙ። Okay።
በእኔ ያለ ነው ግን ፍሬ የማያፈራ ሶስት አይነት ክርስቲያኖች አሉ።
ሶስት አይነት ክርስቲያኖች አሉ። አይሁድ አላለም። ሶስት አይነት ክርስቲያኖች ፍሬ የማያፈሩ ማለት ነው። Okay።
እናየዋለን እዚህ ላይ።
እሺ።
ሶስት አይነት ክርስቲያኖች አለን በእግዚአብሔር ቤት ውስጥ።
ሶስት አይነት ክርስቲያኖች አለን በእግዚአብሔር ቤት ውስጥ፣ እነ ኤፍሬምንም ጨምሮ ማለት ነው። ሶስት አይነት ክርስቲያኖች፣ ኤፍሬም ስልም ስለ አይሁድ ነው አለን። እሱ ግን ሶስት አይነት ክርስቲያኖች አለን። Okay።
አንደኛዎቹ እነኚህ ናቸው።
አንደኛዎቹ እኚህ ናቸው ፍሬ የማያፈሩት። እሺ።
ፍሬ ቢስ ክርስቲያኖች ማለት ፍሬ የማያፈሩ እና ምን ያደርጋቸዋል ይላል?
እሺ።
ያስወግደዋል።
ምን ያደርጋቸዋል ይላል? ያስወግዳቸዋል። In sense ድህነታቸውን ያጣሉ፣ ይጠፋሉ እያለ ነው። Okay።
Ultimately ያስወግደዋል።
Ultimately ያስወግደዋል በስተመጨረሻ። Okay።
Either አሁን በዚህ ህይወት ወይ በሚመጣው ህይወት ያስወግደዋል።
Either በአሁኑ ወይንም በሚመጣው ህይወት ያስወግደዋል። ስለዚህ ማሙሻ ምን ብሎ እየተናገረ ነው ማለት ነው? ባጭሩ ይሄ ክፍል ለክርስቲያኖች የተጻፈ ነው። ሶስት አይነት ክርስቲያኖች አሉ። ፍሬ ካላፈሩ ይቆረጣሉ። Either በአሁኑ ወይ በሚመጣው ህይወት ይጠፋሉ። ድህነት አይታጣም የሚል group አለ። ድህነት ይጠፋል የሚል group አለ። So ምን ማለት እንደሆነ እናንተ comment ላይ ጻፉ፣ እንደዚህ አይነት ግጭት ሲፈጠር። ቅድም ደግሞ ጳውሎስ ፍቃደ ምን አለን? ድህነት በኃላፊ ጊዜም አለ፣ በአሁናዊ ጊዜም አለ፣ በቀጣይ ጊዜም አለ እንጂ ድህነት ቅጽበታዊ ብቻ አይደለም ብሎ ጳውሎስ ፍቃደ ያስቀምጦልናል። Okay፣ አሁን ወደ ማጠቃለያችን እንመለስ። ክርስቲያኖች፣ ጠቅለል ሲል የኦርቶዶክሳውያን የድህነት ትምህርት በመዳን የሚጀመር ነው። በመዳን የሚጀመር ነው። ትድናለህ ወይንም ደግሞ በሚስጥራት በኩል በጸጋ ልጅነትን ታገኛለህ። ልጅነትን ካገኘ በኋላ ክርስቶስን በመምሰል ህይወት የምታድገው በበጎ ስራ ነው። ልክ ኤፌሶን ምዕራፍ 2 ቁጥር 10 ላይ እኛ የተፈጠርነው በራሱ አስቀድመን ምን ለማድረግ ነው? መልካሙን ስራ ለማድረግ ነው። በክርስቶስ ኢየሱስ ከመጀመሪያው ጀምሮ እንኳን የተፈጠርነው። ስለዚህ በጸጋ የዳንነው መልካም ስራ ሰርተን ክርስቶስን በመምሰል ህይወት፣ ልክ እዚህ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው እንዲል። ሌላኛው ወንድማችን ሲናገር ከሰማችሁት ምን የሚል ደጋግሞ ሲናገር ነበረ? ያመነ የተጠመቀ ይድናል ወይ? አዎ ስለው፣ ስለዚህ እኛ ወንጌላውያን ትክክል ነን። እናንተ ታዲያ መጀመሪያ ተጠምቃችሁ ከዛ የምታምኑት ከየት አምጥታችሁ ነው? ስለዚህ ህፃናትን ለምታጠምቁት እናንተ ተሳስታችኋል ይለናል። Okay፣ ወንጌላዊ ህብረት ውስጥ መካነ ኢየሱስ የለችም፣ ህፃናትን ታጠምቃለች። So መካነ ኢየሱስ ምንድናት ማለት ነው? ከወንጌላዊ ህብረት ውጪ። መካነ ኢየሱስ ህፃናትን ታጠምቃለች። ጥምቀቱም ለድህነት ነው ብላ ነው የምታጠምቀው። ስለዚህ ወንድማችን ወንጌላውያን የሆኑት ከመካነ ኢየሱስ ውጪ የሆኑት ናቸው ማለት ነው። መካነ ኢየሱስ በነገራችን ላይ የህፃናትን ጥምቀት ሁልጊዜ በተቃወማችሁ ቁጥር እየተቃወማችሁ ያላችሁት መካነ ኢየሱስን እንደሆነ ልታውቁት ይገባል። እኛ yes ያመነ የተጠመቀ ይድናል፣ ያመነ የተጠመቀም ይድናል። አዎ፣ ያመነ የተጠመቀ ብቻ ግን አይደለም። ያመነ የተጠመቀ ብቻ፣ የጌታችን የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደሙንም የተቀበለ ይድናል። Yes፣ አምነን ተጠምቀህ ትድናለህ። ህፃናትን ደግሞ የምናጠምቀው ከክርስቲያን ቤተሰብ የተወለዱት yes ጥምቀትን አይከለከሉም። ሲጀመር ጥምቀት በእድሜ የተቀመጠበት አንድም ቦታ ላይ የለም። ወንድማችን ጥምቀት አያድንም የሚል ሀሳብ ከመጽሐፍ ቅዱስ አንድም ቦታ ላይ ሊያሳየን አይቻልም። Even የሐዋርያው ጳውሎስን እንኳን ከጥምቀት በፊት ጳውሎስ የኃጢአት ስርየትን ያገኘበትን ቦታ ስጠን ስንለው ሊያመጣልን አልቻለም። በተቃራኒው ግን በሐዋርያት ሥራ ምዕራፍ 22 ከቁጥር 16 ላይ አሁንስ ለምን ትዘገያለህ? ስሙን እየጠራ ምን በል ተጠመቅ፣ ከኃጢአትም ታጠብ። እውን ስሙን እየጠራህ ብቻ ከኃጢአትህ ትነጻለህ አላለም። የኃጢአት ስርየት የተገናኘው ስሙን ጠርቶ በመጠመቅ ውስጥ ነው ማለት ነው እንጂ ስሙን በመጥራት ብቻ አላለም ጳውሎስ። ስሙን እየጠራ ስትጠመቅ የኃጢአት ስርየት ታገኛለህ። ሌላኛው ካያችሁት በስፋት ውይይቱ ላይ በእምነት ብቻ የሚል ሀሳብ አለ ብሎ ነበር። ግን በእምነት ብቻ የሚል ሀሳብ አልነበረም። ሌላኛው አብርሃም ተጠይቆ ነበር። Yes፣ አብርሃም በመጀመሪያ ደረጃ እምነቱ ጽድቅ ሆኖ ተቆጥሮለታል። አዎ፣ እምነቱ ጽድቅ ሆኖ ተቆጥሮለታል። ግን ፍጻሜውን ያገኘው ደግሞ በየትኛው መንገድ ነው ስንል እዛው ላይ ይነግረናል። ፍጻሜውን ያገኘው ልጁ ይስሐቅን በመሰዊያው ባቀረበ ጊዜ በስራው የጸደቀ አይደለምን? ስለዚህ በእምነት የጀመረው ጽድቅ ፍጻሜውን ያገኘው በስራ ነው። ልክ አንድ የያዕቆብ መልእክት ምዕራፍ 2 ቁጥር 24 ላይ፣ የያዕቆብ መልእክት ምዕራፍ 2 ቁጥር 24 ላይ ምን እንደሚል፣ ሰው በእምነት ብቻ ሳይሆን በስራም እንዲጸድቅ እናያለንና። ስለዚህ አብርሃም በእምነቱ ብቻ አልጸደቀም። Because አብርሃም የፕሮቴስታንቱ አይነት እምነት ያለው ሰው አይደለም። ሲጀመርም ከነፈጥራቸውም አያውቃቸውም። ስለዚህ አብርሃም ያ እምነቱ ጽድቅ ሆኖ ተቆጥሮለታል። እምነቱ ብቻ ግን አይደለም። ተፈጻሚነቱን ያገኘው የአብርሃም እምነት ልጁን ይስሐቅን በመሰዊያው ባቀረበ ጊዜ ነው። ስለዚህ እምነቱን ከስራ የተነጣጠለ ቦታ ላይ መጽሐፍ ቅዱስ ላይ ከነጭራሹ እንደሌለ መጽሐፍ ቅዱስ yes clear አድርጎ ይነግረናል። እንዳያችሁት ገላትያ ምዕራፍ 6 ከቁጥር 7 ላይ አትዘብቱ፣ እግዚአብሔር አይዘበትበትም፣ በእምነት ብቻ ነው ምድነው ማለት ይሄ በእግዚአብሔር ላይ መዘበት ነው። ግን ምን አለ ጳውሎስ? ማንም አለ በስጋ ቢዘራ ከስጋ መበስበስን ያጭዳል፣ በመንፈስ የሚዘራ ግን ከመንፈስ የዘላለም ሕይወትን ያጭዳል። በመንፈስ ምን ይታጨዳል? የዘላለም ሕይወት ይታጨዳል። ይሄ የክርስቲያኖች ትምህርት ነው። ወንድማችን ግማሹ የህፃናት ጥምቀት አጋንንታዊ ነው ወይም ልክ አይደለም፣ ይህች አጋንንታዊ ሳይሆን ልክ አይደለም የሚለውን ሀሳብ ሲያቀርብ፣ እዛው መካነ ኢየሱስ ደግሞ ህፃናትን ታጠምቃለች። ጭራሽ የመካነ ኢየሱስ ደግሞ የሚለየው ልክ እንደኛ በ40ና በ80 even ህፃናትን እንኳን የሚያጠምቁት። So መካነ ኢየሱስ መጽሐፍ ቅዱስ ብላ ብቻ ነው የምታምነው። መካነ ኢየሱስ መጽሐፍ ቅዱስ ብቻ ብላ ታምንና ህፃናትን ታጠምቃለች። መጽሐፍ ቅዱስ ብቻ ብላ ታምንና የጌታ ስጋና ደም የዘላለም ሕይወት ይሰጣል፣ የዘላለም ሕይወት ይሰጣል ብላ ታምናለች። Yes፣ በእምነት መግለጫዋ ላይ በገጽ 83 ላይ ትናገራለች። የጌታ ኢየሱስ ክርስቶስ ስጋና ደም እውነተኛ ስጋና ደም ነው። የክርስቶስ ስጋና ደም እውነተኛ ነው ብሎ የማያምን 100,000 አጋንንት ከነተከታያቸው ብሎ ነው የሚያስቀምጠው። የመካነ ኢየሱስ ቤተ እምነት የእምነት መግለጫ ግን መጽሐፍ ቅዱስ ብቻ። በጣም በሚገርም ሁኔታ በአንድ መጽሐፍ ቅዱስ ይሄን ያህል ሰፊ ልዩነት እንዳለ ተመልክተናል። መጽሐፍ ቅዱስ ግን clearly ሲናገር ሰው ድህነትን ጊዜያዊ ወይም ደግሞ እዛች ጋር ብቻ አድርጎ አይደለም፣ ሂደታዊ አድርጎ ነው የሚያስቀምጥ። ለምሳሌ በማቴዎስ ወንጌል ምዕራፍ 24 ከቁጥር 13 ላይ እስከ መጨረሻ የጸና እርሱ ይድናል አለ። አዎ፣ እስከ መጨረሻ ልትጸኑ ይገባችኋል። ድነናል፣ እየዳንን ነው፣ እንድናለን። ይሄ ትክክለኛው የድህነት ትምህርት ነው። መጽሐፍ ቅዱሳዊ የድህነት ትምህርት ይሄ ነው እንጂ ባመንክ ቅጽበት ትድናለህ አይልም። ሐዋርያት ሥራ ምዕራፍ 19 ከቁጥር 1 ላይ ጳውሎስ እንግዲህ በላይኛው መንገድ ሲሄድ ያገኛቸው አንዳንድ ደቀ መዛሙርት ነበሩ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? አልተቀበልንም፣ መንፈስ ቅዱስስ እንዳለ እንኳን አናውቅም አሉ። ስለዚህ ጳውሎስ እንኪያስ በማን ተጠመቃችሁ? በዮሐንስ። ዮሐንስ ከእሱ በኋላ ለሚመጣው በንስሐ አጠመቀ ካለ በኋላ ጳውሎስ በኢየሱስ ስም እነዛ ሰዎች ተጠመቁ። ከዛ እጁንም ጫነባቸው፣ መንፈስ ቅዱስንም ተቀበሉ። ሰው የሚድነው አምኖ ተጠምቆ መንፈስ ቅዱስንም ተቀብሎ ነው እንጂ በምን ብቻ አይደለም፣ በምን ብቻ አይደለም፣ በእምነት ብቻ አይደለም። ቅድም አዲሱ መደበኛ ላይ ጠይቄው ነበረ። ከአዲሱ መደበኛ ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ውሃው ቃሉ ነው የሚል አምጣ ስል አልያዝኩም፣ አላውቀውም ጭራሽ። ይኸው አዲሱ መደበኛ ግን ውሃውን ጥምቀት ብሎ ነው የሚፈታው። ውሃውን ጥምቀት ብሎ ነው የሚፈታው። ይሄ መጽሐፍ ቅዱስ የራሳችሁ ትርጉም ካልዳኛችሁ፣ መጽሐፍ ቅዱሱ ካልዳኛችሁ፣ እሺ ማን ነው የሚዳኛችሁ? አይ ይሄ ማብራሪያው ነው እንዴ? ማብራሪያው የሰጠው እኮ የኦርቶዶክስ ቤተክርስቲያን አማኝ እኮ አይደለም። የአዲሱ መደበኛ ትርጉም ማብራሪያ እኮ የራሳችሁ ሊቃውንት ናቸው የሰጡት። በሊቃውንቱም ሳትስማሙ በመጽሐፍ ቅዱስም ሳትስማሙ ታዲያ እንዴት ይሆናል? ይህ በጣም አስቸጋሪ ነገር ነው። ይሄው አዲሱ መደበኛ በነገራችን ላይ በዮሐንስ ወንጌል ምዕራፍ 15 ከቁጥር 2 ጀምሮ ያለውን ሲናገር ፍሬ የማያፈሩት በመጨረሻው ቀን እንደሚቆረጡ ነው። ወይንም ደግሞ የዳነ ሰው ከዳነ በኋላ ፍሬ ማያፈራ ከሆነ ይቆረጣል ነው። ያም ስለ መጨረሻው ስለ ነጩ ዙፋን ፍርድ ይናገራል ይላል። ስለ ነጩ ዙፋን ፍርድ ይናገራል። ስለዚህ በነጩ የዙፋን ፍርድ ላይ ሰዎች መልካም ፍሬ ሳያፈሩ ቢኖሩ ይቆረጣሉ። ዜና ክብርልኝ፣ ጨርሻለሁ።
ልደትዬ፣ እና ጌታን ትቀበላለህ ዛሬ ወይስ
የሚቀርብህን እንትን ንገረኝ እስኪ። ቤተክርስቲያን የት ይቀርብሃል? የት አካባቢ ነው ያለው? I think ለንደን ያለው፣ እዛ አካባቢ ማርያም ቤተክርስቲያን አለ።
ጸዲም አለች እዛ ማንቸስተር ከሆንክ ጸዲ አለች ደግሞ።
ዝም ብለህ ነው እኮ አንተ እንጂ መጨረሻ ላይ አብረን እንደምናገለግል እኔ በጣም እርግጠኛ ነኝ እኮ ልደቴ። አንተ ቅርብ ወዳጅ ወንጌል በጣም እየገባህ ነው። በጣም በጣም በቃ ደጅ ላይ ነው። Thank you ልደትዬ፣ በጣም በጣም ቆንጆ
ሰላም። እሺ፣ መልካም ጊዜ።
So much.
ጌታ ይርዳ። ቶሎ ና ወንድሜ።
ጸልይልሃል።